የአባቴ ብሩካን ቅዱሳን ወገኖቻችን እንኳን ደህና አደረሳችሁ ለገና በዓል እንላለን። በዛሬ በፈረንጆች የገና በዓል ቀን ነው። ኢየሱስ ክርስቶስ መድኃኒታችን የተወለደበት ቀን ነው። ጌታ የተባረከ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ተብሎ የተነገረው በኢሳይያስ ምዕራፍ 9 ላይ ያለው ዛሬ በትልቁ ይከበራል። ምናልባት ይሄ አክብሮ ከ Christmas tree ጋር ትክክል ይሁን አይሁን የሚለው ነገር አወዛጋቢ እንደሆነ እናውቃለን። በዚህ አይነት በዛ ዙሪያ ላይ አንዳንድ ትምህርቶች እየተዘጋጁ ነው። የጌታ ስም የተመሰገነ ይሁን። አንዳንድ እረኞችና አገልጋዮች ነግረውኛል። ሆኖም ግን ይችን ጊዜ ጌታን የምናመሰግንበት፣ ጌታን የምናከብርበት ጊዜ ይሆናል። የሀገራችንም በዓል እየደረሰ ነው። ጌታ የተመሰገነ ይሁን እና ስለ ጌታ ስለ ኢየሱስ ክርስቶስ መወለድ ምድር የምታበስረው፣ ሰማይ የምታውጀው፣ ሲኦል ደግሞ የምትንቀጠቀጥበት ወንጌል ነው። የእግዚአብሔር ስም ብሩክ ይሁን። ዛሬ የእግዚአብሔር መንግስት አስተሳሰብ የሚለውን ክፍል 8ን ከፓስተር ሙሴ ጋር አብረን እንካፈላለን። ባለፈው ሳምንት አስገራሚ ጊዜ ጌታ ሰጥቶን ነበረ። እንግዲህ የመለወጣችን ነገር በመንፈስ ተለወጡ ነው የሚለው፣ በአእምሮአችሁ መታደስ ተለወጡ ነው የሚለው፣ በልባችሁ መታደስ ተለወጡ ነው የሚለው። ይህ ለውጥ ደግሞ የውስጥን አስተሳሰብ የሚቀይር፣ የውስጥን አመለካከት የሚቀይር፣ ውስጥን ለክርስቶስ ኢየሱስ ለእግዚአብሔር መንግስት አጀንዳ የሚያስገዛ ይሆናል። ጌታ የተመሰገነና የተባረከ ይሁን እና ፓስተር በጣም ባርኮናል። ፓስተር የቪክተሪ ሁለንተናዊ አገልግሎት መስራችና ባለ ራዕይ ነው። እንደዚሁም ደግሞ መቅረዝ ኮሌጅ በዛም ላይ እየሰራ እያገለገለ ይገኛል። ባለቤቱ ፓስተር እርግበም ከእሱ ጋር አብራ ሆና በሚገርም ሁኔታ ያገለግላል እና ጌታ እየተባረከና የተመሰገነ ይሁን። ዛሬም እንግዲህ በእሳት ነው የመጣው። የጌታ ስም የተመሰገነ ይሁን። መንፈስ ቅዱስ ከእኛ ጋር ነው ያለው እና እንኳን ደህና መጣልን ፓስተር።
ሻሎም ሻሎም፣ እንኳን በሰላምና በደህና ቆየኸኝ። በጌታ ጸጋ አለን። እንግዲህ ክብሩ ይስፋ ለመድኃኔዓለም።
አሜን። በእውነት ለእኛ በይበልጥ ለዲያስፖራው እግዚአብሔር መነቃቃት ስላደረገህ ብዙ ሰዎች መልእክትህን ይሰማሉ፣ ወደውታል እና ጌታ የተባረከ ይሁን እና በጣም ነው የምንወድህ፣ በጣም ነው የምናከብርህ። እግዚአብሔር አገልግሎትህን ያስፋ፣ የአገልግሎትህን ድንበር እግዚአብሔር ያብዛልህ። መንግስቱ ስራ እግዚአብሔር ደግሞ ከዚህ በበለጠ በተሻለ እንዲያሰፋ የእኛ ጸሎትና እምነት ነው። ጌታ የተመሰገነና የተባረከ ይሁን።
ሃሌሉያ አሜን።
እንግዲህ ባለፈው አንዳንድ ጥያቄዎችም እንዳለ ነግሬህ ነበረ። ሆኖም ግን መንፈስ ቅዱስ በውስጤ የተሰማህን እግዚአብሔር የተናገረህን ብቻ እንድትሰጠን ያው እንጠይቃለን። ጌታ የተባረከ ይሁን። እንግዲህ በጸሎት ትከፍትልንና በዛው ትቀጥላለህ። ጌታ የተባረከ ይሁን።
ሃሌሉያ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ መጽሐፍ ቅዱስ።
አሜን።
ስለዚህ ያ ጸጋ በእኔና በአንተ ላይ በቅዱሳን ወንድሞቼ እህቶቼ ላይ ሁሉ አለ።
አሜን።
ከፍቅር በቀር ዕዳ የለብንም። እውነትን ግን በጽድቅና በኃይል እንናገራለን።
አሜን።
እግዚአብሔር የተባረከ ይሁን። ዛሬም በዓለም ዙሪያ ላላችሁ ይህንን የዙም ፕሮግራም እየተከታተላችሁ ወይንም ለመዘጋጀት ለመከታተል ዝግጁ የሆናችሁ ሁሉ የጌታ የእግዚአብሔር ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኃይል ህብረት ሁሉ ከሁላችን ጋር ይሁን። ጸልያለሁኝ። ቅዱስና ጻድቅ የሆንክ ጌታ እግዚአብሔር አምላካችን ሆይ እነሆ ዛሬ በዚህ በመልካም በሚባል ቀን ውስጥ አለንና እናመሰግንሃለን። ለህይወታችን መዳን ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት እነሆ በእኛ አቆጣጠር በዚህ ሰሞን ጌታ ሆይ በኢትዮጵያዊም በዲያስፖራውም አካባቢ የሚከበረው የጌታችን ኢየሱስ ክርስቶስ የልደት በዓል በግርግም ውስጥ ሆነ ለተወለድከው ለአንተ ጌታ ኢየሱስ ያ የሚያሳየው ጌታ ሆይ የተበላሸ ነገራችን ላይ እንደተወለድክ ነው። ዛሬም እጸልያለሁ ግርግም የሆነ ሽታ የፈጠረ ጌታ ኢየሱስ ክርስቶስ ሆይ እነሆ ለአንተ ክብር እነሆ ይጸዳ ዘንድ ጌታ ሆይ ልባችን ሀሳባችን እጸልያለሁ። ጌታ ኢየሱስ በእውነት ጌታ ኢየሱስ በ Christmas በ post card celebrate ብቻ የምናደርገው ሳይሆን በአስተሳሰብ በመቀየር celebrate እንድናደርግ እንድትረዳን እጸልያለሁ።
አሜን።
በተለይ ጌታ ሆይ ለ evangelical ኡ circle ጌታ ሆይ እነሆ በኢየሱስ ክርስቶስ ስም አዲስ ነገር እንድታደርግ፣ እነሆ ተአድሶ እንዲመጣ ልባችን እንድትቀይርልን፣ ክፍለ ጊዜያችን እንድትባርክልን እጸልያለሁኝ። እኔንም ባሪያን እርዳኝ። በቅንነትና በጽድቅ በመልካም ልብ በጥሩ መንፈስ እንድናገር እንድትረዳኝ ፕሮግራሙን አሳልፌ ላንተ ሰጠው። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። ሃሌሉያ።
እግዚአብሔር የተመሰገነ ይሁን። በጣም ከመጀመሪያ ዛሬ የምመሰክርልህ ምስክርነት አለኝ።
አሜን።
የመቅረዝ የመጽሐፍ ቅዱስ ኮሌጅ ያው ነግሬሃለሁ፣ እኔ ነኝ የቦርድ ሰብሳቢው። ከኔ ጋር የሚሰሩ principal አለ፣ academic dean አለ፣ student dean አለ፣ chapel ኃላፊዎች አሉ እና በአዲስ አበባ 29 ተማሪዎች አምስተኛ ኮርሳቸውን ጨርሰው ወደ ስድስተኛ ኮርስ ደርሰዋል። ጌታ ቢፈቅድ እንግዲህ March ላይ graduation ነው የሚኖረው።
ሃሌሉያ።
Zoom ላይ ማን ነው በ virtual class አለን።
ሃሌሉያ።
አሜሪካ የሚማሩ ልጆች አሉ፣ ጀርመን የሚማሩ ልጆች አሉ፣ ሳውዲ አረቢያ የሚማሩ ልጆች አሉ።
አሜን።
በ Zoom እነሱን አስተምራለሁኝ። Counseling፣ leadership፣ NET 1፣ NET 2 የተለያዩ ኮርሶችን እያስተማርናቸው ነው ያለው። አሁን አስደሳቹ ዜና በቢሾፍቱ በደብረ ዘይት 42 ተማሪዎችን አግኝተን ማክሰኞና ሮብ የመጀመሪያ Pentateuch course ጨርሰናል።
ሃሌሉያ።
አስደሳች ዜና ይሄ ነው።
ሃሌሉያ።
ቢሾፍቱ 42፣ አዲስ አበባ እንግዲህ እንደምታየው 29 ተማሪ አለ። ተመልከት እንግዲህ መካኒሳ ሌላ ካምፓስ የአሁኑ ቅዳሜና እሁድ 15 ተማሪዎች ተጨማሪዎች አግኝተናል። ስለዚህ አዲስ አበባ ሁለት ካምፓስ ሆኗል። ቢሾፍቱ እንደዛ ነው። እየሰራ ነው። በቃ እየሰራ ነው።
ሃሌሉያ።
ወንጌል እየሰራ ነው።
ሃሌሉያ። አሜን።
አገልጋዮችን እያስነሳን ነው፣ እያስታጠቅን ነው።
ሃሌሉያ።
ስለዚህ ከ2 ወር በኋላ እንግዲህ ወደ 100 ምናምን ተማሪዎች ባሉበት graduation ለማድረግ ፕሮግራም እያዘጋጀን ነው። መጽሔት ፕላን እያደረግን ያለ ነው። እግዚአብሔር ይባርክህ። አንተ ከሁል ጊዜ ስለምታበረታታኝ ልመሰክርልህ ብዬ ነው።
ሃሌሉያ።
አሁንም ይሄንን ለመከታተል በአረብ ሀገር በተለያየ ቦታ ያሉ በተለይ virtual መማር የሚፈልጉ ልጆች ካሉ በቴሌግራም እና በ Zoom የተደገፈ ነው።
አሜን።
በቂ ኮርስ ነው የምንሰጠው እና ይሄንን እንድትካፈሉ contact እንድታደርጉን ለማሳሰብ ነው።
አሜን።
እግዚአብሔር ስላደረገልን ነገር ክብሩ ለመድኃኔዓለም ይሁን።
አሜን፣ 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 አሜን። ሃሌሉያ።
Busy ነን። ስራ በጣም በጣም ሰፍቷል።
አሜን።
ስራ ሰፍቷል። Counseling ደግሞ ተው በቃ ባልና ሚስትን በማማከር ቀኑን ሙሉ ነው የምንውለው።
አሜን።
የብዙ ሰዎች ጥያቄ፣ የብዙ ሰዎች ችግር እየተፈታ ያለበት ሰዓት ላይ ነው። ስራ እየሰራ ነው። ከእንደገና በተጨማሪ ደግሞ ይሄው የእግዚአብሔር ፈቃድ ሆኖ በዚህ Zoom ላይ ደግሞ ጌታ ረድቶን በአንተ ጋባዥነት በዚህ ተገኝቻለሁ። ከወንጌል በቀር ዕዳ የለብንም። ምንም በንጽህናና በእውነት በቅንነት ነው የጌታ የምናገለግለው። ዛሬም እንግዲህ ስምንተኛውን ክፍለ ጊዜ የእግዚአብሔር መንግስት አስተሳሰብ በ Pentateuch መጽሐፍ ሐሳብ ውስጥ አለፍ አለፍ አድርጌ እንመለከታለን። እንግዲህ
ሃሌሉያ።
እያወራን ያለ ነው። በተለይ ባለፈው ሳምንት ያወራነው ምንድን ነው? ከ local አስተሳሰብ ወደ international አስተሳሰብ፣ ከ local church ወደ kingdom፣ ወደ body of Christ አስተሳሰብ እንምጣ ነው። እና አንድ ነገር የሚታወቅ ያለበት ነገር ምን መሰላችሁ? አንዳንድ ሰዎች ዝም ብለህ ለምን ቃሉን አትናገርም፣ application ኑን ተወው የሚል ሀሳብ ያላቸው ሰዎች አሉ። እንዴ፣ ዮሐንስ መጥምቁ እኮ እኛ ልናንስ እሱ ሊልቅ ይገባል አለ። የምናልቀው ካለ የሚያንስ መኖር አለበት። የሚጨምር ካለ የሚቀንስ መኖር አለበት። ከፍ የምናደርገው ካለ ዝቅ የምናደርገው መኖር አለበት። ደግሞ አገልግሎት አቅሙ substance ኡ application ነው። Application በአሁኑ ዘመን ባለው አጥቢያ ቤተክርስቲያን ላይ በክርስቲያናዊ ማህበረሰብ ላይ ካልሰራነው መልእክቱ ወደ መሬት አይመጣም። ጠንካራ መልእክቱንም ጠንካራ የሚያደርገው ፍታቴው አይደለም፣ exegetical analysis ኡ አይደለም እኮ። ክፍሉን እኮ analysis ሰርተን እኮ ልናስቀምጠው እንችላለን። መልእክቱ ግን ጠንካራ የሚሆነው apply ለማድረግ ምን እናርግ?
እንዴት ነገሩን ሊፈጸም ይችላል የሚለውን ስናወርደው ይኮረኩማል፣ ይቆነጥጣል፣ ያማል፣ ያስደነግጣል፣ ያስደስታል፣ ያዘምራል፣ ያስጮሃል፣ ያጸልያል።
አሜን።
ስለዚህ በዛ መንፈስ ነው ይህንን ክፍል ዛሬ የማካፍላችሁ። የእግዚአብሔር መንግስት አስተሳሰብ በ Pentateuch መጽሐፍ ውስጥ ሁሉንም አንዳስስም፣ በሚኖረን ጊዜያቶች ውስጥ ከዘፍጥረት እስከ ዘጸአት ድረስ አስተሳሰብን በተመለከተ እንመለከታለን። እንደሚታወቀው ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር አምላክ በገነት አዳምን ባስቀመጠው ጊዜ ቁጥር 28 ላይ ያለው ነገር አለ። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርንም ዓሦች የሰማይንም ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል። እና be fruitful and multiply and replenish the earth and subdue it and have dominion። ግዙ የሚለው ቃል፣ have dominion የሚለው ቃል ምን አይነት አገዛዝ ነበር ያደርጉ የነበሩት? ወታደራዊ አገዛዝ ሳይሆን እግዚአብሔር አምላክ ስልጣን ተጠቅመው አዳምና ሔዋን በዛ ምድር ላይ የእግዚአብሔርን ሐሳብ የሚተገብሩበት ነው። ምን አላቸው እግዚአብሔር በዛ ሐሳብ ውስጥ? እግዚአብሔር የተናገራቸው ነገር ነበረ። የተናገራቸው ነገር ቢኖር ምንድን ነው? ይሄንን ብሉ፣ ይሄንን አትብሉ፣ ይሄንን አድርጉ፣ ይሄንን አታርጉ። አስተሳሰብ ነው፣ አስተሳሰብ ነው። ሰይጣን የበከለው የእግዚአብሔርን አስተሳሰብ እንዳያራምዱ ነው። ምንድን ነው ያደረጋቸው? ጠላት መጥቶ በሔዋን ምክንያት ያላቸው ነገር ቢኖር ምንድን ነው? ይሄ እኮ የሆነው እንደዚህ ነው። ምዕራፍ 2 ላይ ስትመለከት እግዚአብሔርም አምላክን ሰው እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ አለ። እግዚአብሔር የተናገረው ቃል በአዳምም በሔዋንም ውስጥ አስተሳሰብ፣ አመለካከትን ያስቀመጠው፣ ይሄ ነገር ጥሩ አይደለም የሚል አመለካከትና ይሄ ነገር ጥሩ ነው የሚል አመለካከት። እና ሰይጣን የመጣው ታስታውሳለህ፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ያስቀምጠዋል። ምክንያቱም ሐዋርያው ጳውሎስ ያን ሲያስቀምጥ እባብ በተንኮሉ ሔዋንን ያሳተው ምኗን ነው ነው የሚለው? ሐሳቧን ነው ነው የሚለው። ላነበው፣ ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሐሳብ ነው የሚስተው። ሰይጣን የሚያስተው ሐሳባችንን ነው። ለዚህ ነው ጳውሎስ የዲያብሎስን ስራ የዲያብሎስን ሐሳብ አንስተውም ነው የሚለው። ሐሳቡን ነው አንስተው። ሐሳብ በሐሳብ ነው የሚዋጋው። ሐሳብን የምንመታው በሐሳብ ነው። ሐሳብ የሚሻሻለው በሌላ ሐሳብ ነው። ሐሳብ የሚያድገው በጥሩ ሐሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 10 ላይ፣ ምዕራፍ 10 ላይ የሚያነሳው ሐሳብ አለ። Sorry፣ ምዕራፍ 11 ላይ በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበረ። ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁ። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ፣ አሃ፣ ለካ እዚህ ክፍል ላይ ሰይጣን ያበላሸው ሐሳብን ነው። Corrupt ያደረገው ሐሳብ ነው። የተበላሸው ሐሳብ ነው። የእግዚአብሔር ሐሳብ ከሚፈጸም ይልቅ የሰይጣን ሐሳብ እንዲፈጸም ነው ያደረገው። ስለዚህ መጀመሪያ ላይ የምናየው አዳም እንዳይገዛ፣ አዳም በሙሉ ኃይሉ ውጤታማና ፍሬያማ እንዳይሆን ያደረገው ምኑን ነው ያበላሸው? ምኑን ነው የበረዘው፣ corrupt ያደረገው ብትል እግዚአብሔር የሰጠውን ሐሳብ እንዳያስብ ነው። ዛሬ የእግዚአብሔር መንግስት አስተሳሰብን ማሰብ አለብን ስንል ሐሳቡ አለ እኮ፣ ግን ሐሳቡ ተበርዟል። ሐሳቡ ተምታቷል። ሐሳቡ syncretized ሆኗል፣ ተደባልቋል። ስለዚህ ሊጠራ ይገባዋል፣ ሊጸዳ ይገባዋል። ሐሳቡ ካልጸዳ የእግዚአብሔርን ሐሳብ መፈጸም አንችልም። እንግዲህ ዲያብሎስ መጥቶ ያላቸው ነገር ቢኖር ምንድን ነው? No, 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 no፣ እንደ እግዚአብሔር ትሆናላችሁ፣ ዝም ብሎ ነው የነገራችሁን ሐሳብ ተቀብላችሁ ነው፣ ይልቁን የኔን ሐሳብ ተቀበይኝ አላት። አሁን ጨዋታው ጦርነቱ ምንድን ነው? የኔን ሐሳብ ተቀበይ ነው። ይሄ ነው ጠላት። ጠላት ሐሳብ አለው፣ ተቀበሉኝ ነው። ዓለም አለ ሐሳብ አላት፣ ተቀበሉኝ ነው። ስጋ ሐሳብ አለው፣ ተቀበሉኝ ነው። ሮሜ ምዕራፍ 8 ላይ የስጋ ሐሳብ ሞት ነው ይላል። ሞት ነው። ስለዚህ መንግስቱን የሚመራው ንጉሱ እግዚአብሔር ነው። The king is sovereign። እግዚአብሔር ሁሉን የሚችልና በሁሉ ቦታ የሚገኝ ሉዓላዊ አምላክ ነው። ይሄ ሉዓላዊ የሆነውን የእግዚአብሔርን ፈቃድና ሐሳብ ያለበትን ግን አዳም ሊያስበው እንዳይችል ያደረገው ሌላ ሐሳብ መጥቶ አእምሮውን ሀሳቡን በረዘበት። አሁንም እኮ ያለው ነገር ይሄ ነው። በአማኞች ዘንድ፣ በቅዱሳን ዘንድ መልካም እኮ ሀሳብ አለ። ነገር ግን የሀሳብ ብርዘት ግን አለ። የሀሳብ መበረዝ አለ። ይሄ ነው እንግዲህ መጥራት አለበት የምንለው የተበረዘ ሀሳብ። እኛ እንደ ዓለማውያን ልናስብ አንችልም። እኛ እንደዚህ ዓለም ሰዎች ልናስብ አንችልም። እንዴ ጳውሎስ በሮሜ 12 እኮ የሚናገረው በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ያለው ዓለም የራሷ የሆነ value፣ የራሷ የሆነ አስተሳሰብ፣ የራሷ የሆነ አኗኗር አላት። ክርስቲያናዊ አስተሳሰብ የእግዚአብሔር መንግስት አስተሳሰብ ነው። በቃ that's the point, that's the point። የእግዚአብሔር መንግስት አስተሳሰብ scriptural ነው፣ መጽሐፍ ቅዱሳዊ አስተሳሰብ ነው። ባህላዊ አይደለም። አንተ የለመድከው አይደለም፣ አንቺ የለመድሽው አይደለም፣ እኛ የምንፈልገው አይነት አይደለም። የእግዚአብሔር ቃል እንደሚለው ነው ማሰብ ያለብን ነው። እንደ እግዚአብሔር ቃል እንደሚለው ማሰብ ስላልቻሉ ነው አዳምና ሔዋን የሳቱት። አሁንም እንደ እግዚአብሔር ቃል ማሰብ የማንፈልግ ከሆነ የአስተሳሰብ ጣቢያችንን ጠላት ይጠቀምበታል፣ ይፈልገዋል ነው። ለምን? ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር አምላክ እነዚህን ሰዎች በአምሳሉ፣ በባህሪው፣ በራሱ አምሳል ፈጠራቸው ይላል። Image of God። ያ image የሚለው እኮ አስተሳሰብ ነው። የመጀመሪያው ነገር image አስተሳሰብ ነው። ምዕራፍ 1 ቁጥር 27 ምን ይላል? እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦች፣ የሰማይ ወፎች፣ እንስሳትን ሁሉ፣ በምድር የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ። Image፣ የእግዚአብሔር image የእግዚአብሔር አስተሳሰብ ነው። እንግዲህ እግዚአብሔር ለሰው ልጆች ያካፈለው ምንድን ነው? Image የሚለውን የግሪኩ ቃል በግሪኩ ስመለከተው በሌላ ክፍል ላይ representative ይለዋል። እግዚአብሔርን በምድር ላይ የወከለ አስተሳሰብ ማለት ነው። እግዚአብሔርን በምድር ላይ የወከለ አስተሳሰብ፣ እግዚአብሔራዊ አስተሳሰብ ማለት እግዚአብሔርን የሚፈልግ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚከተል፣ እግዚአብሔር እግዚአብሔር የሚል፣ እግዚአብሔርን ማዕከላዊ ያደረገ አስተሳሰብ እንዲኖረው እግዚአብሔር ሰውን በአምሳሉ ፈጠረ የሚለው ይሄ ነው። አሁን ይሄ image የሚለው በአንዳንዶች ዘንድ አነጋጋሪና አከራካሪ ሆኗል። የመለኮቱ ክብር ተካፋዮች ነን፣ image ኡን ተካፍለናል የሚባለው መጽሐፍ ቅዱሳችን እንግዲህ እኛ በንጽህና ስንረዳው መልኩን ተካፍለናል። Yes፣ መልኩን ተካፍለናል። የተካፈልነው መልክ በሁለት ይከፈላል። አንደኛው ተሸጋጋሪ መልክ አለው። ሁለተኛው ኢ ተሸጋጋሪ መልኮች አሉት። ተሸጋጋሪ መልክ ወይም ተሸጋጋሪ ባህሪ የምንለው፣ attribute የምንለው ቅድስናውን፣ በጎነቱን፣ አስተሳሰቡን፣ ምህረቱን፣ ቅንነቱን፣ ፍቅሩን፣ ሃሌሉያ፣ ተካፍለናል። የት ሄደ ነው ይሄ ፍቅር? የት ሄደ ነው? Agape love ከእግዚአብሔር የተካፈልነው ደስ የሚል የመጀመሪያው ነገር በጎነት፣ ቸርነት፣ መልካምነት፣ ሩህሩህነት፣ ደግነት ከእግዚአብሔር ተካፍለናል። If we are really እውነት የእግዚአብሔር ልጆች ከሆንን እነዚህ ነገሮች የት ሄዱ? አሁን carnal mind የሚባል አለ። Carnal mind ምንድን ነው? Carnal mind ሰውየው ይድናል። አየህ፣ መዳን በክርስቶስ ኢየሱስ የመስቀል ስራ ማመን ነው። ነገር ግን carnal mind ሳይለወጥ church ሊኖር ይችላል። Carnal mind ልክ እንደ ዓለማውያን ሆኖ ማለት ነው። ዓለማዊ ሆኖ ነገር ግን ይዘምራል። ነገር ግን መጽሐፍ ቅዱስ ይይዛል። የቤተክርስቲያን ሽማግሌ ሊሆን ይችላል። የቤተክርስቲያን choir ሊሆን ይችላል። ወንጌላዊ አገልጋይ ሊሆን ይችላል። Carnal mind የሚባለው ያልተለወጠ አእምሮ ማለት ነው። ያልተለወጠ መለወጥ ምን ማለት ነው? አስተሳሰቡ በእግዚአብሔር መንግስት value system ያልተቃኘ ማለት ነው። Value system ርህራሄ፣ ደግነት፣ መልካምነት። እኔ I tell you፣ እነግራችኋለሁ። ርህራሄ፣ ፍቅር፣ መልካምነት፣ ደግነት ከሌለ በእውነት ነው የምነግራችሁ ወንድሞቼ እናቶቼ፣ ጠላት ጎድቷችኋል። በቃ ይህንን አምርሬ ነው የምነግራችሁ ዛሬ፣ አምርሬ ነው የምነግራችሁ። ርህራሄ፣ የእግዚአብሔር ፍቅር፣ የፈሰሰው የእግዚአብሔር ፍቅር፣ ለወንድምህ የማትራራ፣ ለእህት የማትራራ፣ ደግነት፣ መልካምነት ከእግዚአብሔር image ተካፍየዋለሁ የምትለው ነገር ማንጸባረቅ ካልቻልክ you are in question። ሁለተኛው ባህሪ ምን ይለዋል? ኢ ተሸጋጋሪ ባህሪ ነው። ልናገኘው የማንችለው፣ ሁሉም ማወቁ፣ ሁሉም መቻሉ፣ በሁሉ ቦታ መገኘቱ፣ የማይለወጠው የእግዚአብሔር attribute ማለት ነው። ይሄ እግዚአብሔር አምላክ ለአዳምና ለሔዋን የሰጠው image ም፣ ለሰው ልጆች ሁሉ እግዚአብሔር image ኡን አካፍሏል። ደግነት፣ መልካምነት።
ኤፌሶን ምዕራፍ 5 ላይ ሐዋርያ ጳውሎስ balance ሲሰራ የሚገርምህ ብርሃን ልክ ነው። እግዚአብሔር ብርሃንና ጨለማን ለየ ይላል፣ በብሉይ ኪዳን ላይ ለየ ይላል። አዲስ ኪዳን ግን ብርሃን ሻማ አይደለም። ብርሃን 50 ሻማ fluorescent ፓውዛ አይነት አይደለም። አስተሳሰብ ነው፣ አኗኗር ነው ብርሃን። ኤፌሶን ምዕራፍ 5 ቁጥር 8፣ ምዕራፍ 5 ቁጥር 8 ላይ ምን ይላል? እንግዲህ ከእርሱ ጋር ተካፋዮች አትሁኑ። ቀድሞ ከጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በበጎነት፣ በጽድቅ፣ በእውነት ሁሉ ነውና ለጌታ ደስ የሚያሰኝ እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ግለጡት ይላል። ብርሃን አንደኛው ደስ የሚለኝ ብርሃንና ጨለማ በኮንትራት አይደለም የሚሰሩት፣ በ authority ነው የሚሰራው ብርሃን። ብርሃን ሲመጣ ለጨለማ ጨለማ የመጣው ነው ልቀቅልኝ ብሎ አያናግረውም። ብርሃን በጨለማ ላይ የማብራት ስራ ብቻ ነው ያለው። Praise God, ሃሌሉያ። ብርሃንም በጨለማ ላይ ይበራል፣ ጨለማም ብርሃኑን አላሸነፈውም። ለምን? ብርሃን በኮንትራት ሳይሆን የሚሰራው በ authority ነው፣ በስልጣን ነው። ብርሃን የሚሰራው በ negotiation አይደለም፣ በስልጣን ነው የሚሰራው። Praise God። ምን ይላል መጽሐፍ ሲናገር? በበጎነትና በጽድቅ፣ በበጎነትና በጽድቅ በእውነት ሁሉ ነውር ለጌታ ደስ የሚያሰኝ እየመረመራችሁ እንደ ብርሃን ልጆች፣ እንደ ብርሃን ልጆች። አየህ፣ ብርሃን በብሉይ ኪዳን ላይ የነበረው እግዚአብሔር ብርሃንና ጨለማ ለየ creation ስለነበረ ጋላክሲውን፣ Milky Way ውን፣ ይሄንን ዓለማትን ጽንፈ ዓለምን ሲቆጣጠር እግዚአብሔር ብርሃን የሚባል ቀን የሚባል አስቀመጠ፣ ጨለማ የሚባል ነገር አስቀመጠ። አዲስ ኪዳን ግን ሲመጣ ጳውሎስ ብርሃንና ጨለማ የሚሎ የሚያስቀምጠው life style ነው። Life style፣ life style። እንደ ብርሃን ልጆች ተመላለሱ፣ እንደ ብርሃን ልጆች ተመላለሱ። ምን ማለት ነው? ብርሃንና ጨለማ አብሮ ሊኖር አይችልም። ጳውሎስ በቆሮንቶስ መጽሐፉ ላይ ሲናገር ኢየሱስ ከቤልሆር ጋር ምን ኅብረት አለው? የሚያምን ከማያምን ጋር ምን ኅብረት አለው? ጨለማ ከብርሃን ጋር ምን ኅብረት አለው? Wow! እንዴ ሰው ዛሬ ከማያምን ሰው ጋር እየተጋባ እየኖረ ቅዱስ ነው በሉልን ይላል፣ ቀድሱልን ይላል። እንዴ እንዴት ሊሆን ይችላል? ከማያምን ሰው ጋር የሚያምን ሰው ከማያምን ሰው ጋር ማግባት የለበትም፣ መጋባት የለበትም። እኔ እንደውም ትንሽ ህጉን ከፍ ላድርገው። የሚያምን ከማያምን ጋር ምን ኅብረት አለው ይላል መጽሐፍ ቅዱስ። የሚያምንም ሰው ከሚያምን ሰው ጋር በጸሎት የእግዚአብሔርን ቃል ለማውራት የካህን ወሬ ለማውራት ካልሆነ በቀር ምን ኅብረት አለው ነው የምለው። ለሐሜት ኅብረት ሊኖረን አይገባም። ለተንኮል፣ ለውሸት፣ ሌላውን ለማውገዝ፣ ሌላውን ለመግደል፣ ሌላው ላይ ጣት ለመጠቆም ህብረት ሊኖረን አይገባም።
አሜን።
የህብረታችን መሰረት ቅድስና፣ የህብረታችን መሰረት ክርስቶስ እንጂ ለማውገዝ፣ ደብዳቤ ለመጻፍ፣ ሰውን ለማማት፣ ለማሳደብ demonic ነው።
አሜን። አሜን።
ይሄ ሰይጣናዊ ነው፣ አጋንንታዊ ነው። በኢየሱስ ስም ይፍረስ።
አሜን።
Carnal mind። እኔ ይሄን ሁሉ 27 ዓመት አገልግሎት ላይ ሳሳልፍ ሰይጣን የሚገርም አስቸግሮኝ አያውቅም። Carnal mind ነው የሚያስቸግረኝ። Carnal mind ሰይጣን አስቸግሮኝ አያውቅም። እኔ ሰይጣን በአጭር ጾምና ጸሎት ከባድ የተባለው ሲወጣ አይቻልም። እንደውም በህይወቴ ላይ አንድ ሴትዮ ላይ የነበረ የድግምት መንፈስ ነበር አስቸግሮኝ የነበረው። በአይነ ጥላ የተያዘ ሴትዮ አይኗ ላይ አይኗን አሳውራት የነበረ ሴት ጾምና ጸሎት ስጸልይ 5 ስቴኪኒ ከአይኗ ላይ ወጥቶ ቡዳ መንፈስ የድግምት መንፈስ ነኝ ብሎ መጨረሻ ላይ ጮሆ ወጣ። 5 ስቴኪኒ ነው የምልህ።
ሃሌሉያ።
5 ስቴኪኒ አይን በዚህ ውስጥ አይን ተከፍቶ በዚህ ውስጥ 5 እንጨት ወጥቷል።
ሃሌሉያ።
5 እንጨት። Glory glory glory። ለጌታ ክብር ይሁን።
አሜን። አሜን። አሜን።
እወቁልኝ ብዬ አይደለም፣ ለዝና አይደለም፣ እንደው ታሪኬን እወቁልኝ ለማለት ብዬ ሳይሆን መናፍስት አይችለንም።
ሃሌሉያ። አሜን።
ይልቁኑ እኛ የተቸገርነው carnal mind፣ carnal mind፣ ያልተለወጡ ሰዎች፣ ክፉ ሰዎች፣ ጨካኞች፣ አረመኔዎች፣ የክርስቶስ ልብ የሌላቸው፣ ፍቅር የሌላቸው፣ ርኅራኄ የሌላቸው፣ ለደከመ የማያዝኑ፣ ለወደቀ የማያዝኑ፣ የማይራሩ አለ ጳውሎስ፣ የማይራሩ ጨካኞች ይላል። እግዚአብሔር ይፈርዳል። ሁላችንም ላይ እግዚአብሔር ይፈርዳል። የቤቱ ባለቤት እሱ ስለሆነ። ብርሃን ከጨለማ ምን ይለያል?
እና ምን እላችሁ ፈልጌ ነው፣ ሰይጣን አስቸጋሪ አይደለም። Church ውስጥ ሰይጣን አስቸጋሪ አይደለም። በጌታ በኢየሱስ ስም ስትለው ቡዳ ነኝ፣ አጋንንት ነኝ፣ እንትን ነኝ፣ እንትን ነኝ ብሎ ጮሆ ይወጣል። ብዙ አጋንንት አውጥተናል። ክብር ለኢየሱስ ይሁን በስሙ።
አሜን።
ግን አልወጣ ያለን carnal mind ነው። ጎማ ማለት ነው። ያልተለወጠ አይምሮ ማለት ጎማ ነው። ስትመታው ይነጥራል፣ አይገባበትም፣ ውስጡ አይገባም፣ አይሰርጽም። እና ደስ የሚለኝ ግን መሰላችሁ በክርስቶስ መንግስት ውስጥ ሲፈለጡ ሰዎች አይቻለሁ። ሲፈለጡ አይቻለሁ። እነዚህ እምቢተኞች፣ ኃይለኞች፣ አሳዳሚ ሰዎች፣ የብርሃንን ነገር የማይወዱ ሰዎች ሲጎዱ አይቻለሁ። ተሰብረን መማር የለብንም። ስለዚህ የመጀመሪያው ይሄ ነው። ብርሃን ከጨለማ መለየት ማለት የአስተሳሰብ መለየት ነው። እግረ መንገዴን እዚህ ጋር የማነሳላችሁ ምንድን ነው? ቅንነት። ቅንነት ጳውሎስ ለቆሮንቶስ ቤተክርስቲያን ያነሳላቸው ይሄ ነው። ቅንነት፣ ቅንነት፣ ቅንነት እንዲቀላል አድርጋችሁታል። አይ በአሁኑ ዘመን ቅንነት እኮ ነው የጠፋው። ቅን ይህን አገልግሎት አሁንም የምነግራችሁ በዚህ ውስጥ live የገባችሁ ወንድሞቼ እናቶቼ፣ እስቲ YouTube ኡን subscribe አድርጉ። ቅን ከሆናችሁ ቅንነት የሚጠይቀው አትከፍሉበትም፣ አትከፍሉበትም። በቃ አዲያም ሰገድ የሚለውን YouTube ሄዳችሁ subscribe ማድረግ በቃ ስሙኒ የለ፣ መባ የለው፣ አስራት የለው፣ ስጦታ የለው። Victory Channel ፓስተር ሙሴ በላይነህ የሚለውን subscribe አድርጉ። አገልግሎታችንን subscribe በማድረግ ደግፉ።
አሜን።
በቃ ይሄ እኛውን ገንዘብ አልጠየቅንም፣ ብር አልጠየቅንም።
አሜን።
ይሄን የምናስተላልፍበትን ዋይፋይ ኢንተርኔት ክፈሉ አላልንም። እሱን ተውት ለኛ። እናንተ subscribe አድርጉ። በቃ subscribe፣ subscribe፣ ምንም ዋጋ የማያስከፍል subscribe። ቅንነት ይጠይቃል። ይሄ ቅንነት ይጠይቃል። አየው፣ ይሄንን ወንጌል እየሰበክ እልህኛ መሆን አያስፈልግም። ቅንነት ላንብበው ባካችሁን። ምዕራፍ 11 ላይ ምን ይላል? ቁጥር 3 ላይ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ያለው ሊለወጥ ይችላል ማለት ነው። ፖል ያለው እፈራለሁ ነው ያለው። ሊለወጥ ይችላል ብዬ እፈራለሁ፣ ቅንነት ታጣላችሁ ብዬ እፈራለሁ። ብዙ ጊዜ እኔ leadership ስልጠና እሰጣለሁ እዚህ ኢትዮጵያ ውስጥ እና ለመሪዎች የምመክረው ምክር አለ። መሪዎች ስብሰባ አታብዙ እላለሁ እኔ። ስብሰባ አታብዙ። ስብሰባ ጥሩ ነው፣ ግን ስብሰባ አታብዙ። ለምንድነው ስብሰባ አታብዙ የምለው? ብዙ የኢትዮጵያ ቤተክርስቲያን መሪዎች በሽተኛ የሆኑት ስብሰባ በማብዛት ነው። በቅንነት መቀበል። ሰው ሞቶ እንኳን ለመቅበር ስብሰባ ይደረጋል። ስብሰባ የት ይቀበር፣ እንዴት ይቀበር፣ መቼ ይቀበር፣ ለምን ይቀበር? እንዴ መቅበር ነው እንጂ በቅንነት። እንዴ የወደቀ ቤተክርስቲያን ግቢ ውስጥ የወደቀ ነገር ለማንሳት ስብሰባ የሚያደርጉ አሉ። አትሰብሰቡ። ስብሰባ ሲበዛ ወገኖች ወይ ወደ ሰማይ ነው የሚሰበስባችሁ። ጥሩ አይደለም። ስብሰባ አታብዙ። ስብሰባ ደም ብዛት፣ ስብሰባ ስኳር፣ ስብሰባ የተለያዩ በሽታ አምጥቷል። አሁን ብዙ ጓደኞቻችን የቤተክርስቲያን ሽማግሌዎችና ፓስተሮች ታማሚ ሆነዋል። Diabetics ታማሚ፣ blood pressure ታማሚ፣ በቃ ታማሚ፣ ነርቭ ታማሚዎች፣ ብስጮች፣ ተናዳጆች፣ ተማራሪዎች በጣም ተጎድተዋል። ስብሰባ አታብዙ። ቅንነት የስብሰባ ቅመም ነው። ቅንነት የስብሰባ ቅመም ነው። አምስት ሰዎች ሲሰበሰቡ በቅንነት ተጠቀሙ። በቃ የሚናገረው ለበጎ ነው፣ የምትናገረው ለበጎ ነው፣ እግዚአብሔር ይመስገን ይሄ ነገር ጥሩ ነው ብሎ ከመቀበል ይልቅ ለምን ሊናገረው ቻለ? ማን እንዲያናግረው አደረገው? ማን ነግሮት ነው? የኔን ነገር ነው። ትወድቃለህ፣ ትወድቃለህ። እንዲህ ስትል ትወድቅና ትሞታለህ። ቅኑን አንድ ቤተክርስቲያን ሄጄ ጌታ መልእክት ሰጥቶኝ ስሰብክ እና በጣም ከተማ ውስጥ የሚታወቅ ባለሀብት ነው፣ ማንም የማይነካው ሰው፣ ለካ የምናገረው መልእክት እየሄደ ይፈልጠዋል፣ እየሄደ ይፈልጠዋል፣ እየሄደ ይፈልጠዋል። እና በኋላ ጌታ የምትቀበሉ ብዬ ስል ሰውየው መጣ፣ ጌታን ተቀበለ። ፕሮግራሙ ሲያልቅ ፓስተር ሙሴ ፈልጌ ነበር፣ እውነት ግን የኔን ነገር አልነገሩም የቤተ ክርስቲያን መሪዎች አለ። ምን ስራ አጥተው ነው ሽማግሌዎች ፓስተር ሙሴን ጠርተው እዚህ ከተማ ውስጥ ያለ ሀብታም መኪናውን፣ ንብረት እንዳለው፣ ሚስት እንዳለው፣ ምናምን እንዳለው የሚነግሩት? ምን ስራ አጠፋቸው? እና አንዳንድ ሰዎች አውርተን የምናገለግል የሚመስላቸው ሰዎች አሉ። Wrong ነው። ቅንነት ወሳኝ ነው። ቅንነት የአገልግሎት ቅመም ነው። ቅንነት የክርስትና ቅመም ነው። Integrity። እና ፖል ምን አለ? እንዳታጡ፣ በቅንነት እንዳታጡ። እኔ እድሜን ሁሉ ያሳለፍኩት በቅንነት በመጎዳት ነው። ለአንድም ሰው ቦታ አለኝ፣ ለሶስትም ሰው ቦታ አለኝ፣ ለአምስት ሰው፣ ለ12 ሰው ቦታ አለኝ፣ 5,000 ሰው ላይ ሳገለግል ቦታ አለኝ። እግዚአብሔር የተባረከ።
አሜን አሜን።
ጌታ የሚያየው እኔ ብዬ የማስበው crown ኡን አይደለም፣ እንትኑን አይደለም፣ የቸርቹን ትልቅነት አይደለም የሚያየው። አገልግሎት የሚታየው ቦታው አይደለም፣ ታማኝነቱን፣ ቅንነቱን።
ትክክል። ሃሌሉያ።
እና አገልግሎት አሁን እንደዚህ አይታይም። አገልግሎት ስንት ሰው አለ፣ ስንት ይከፈልበታል፣ ስንት ይገኝበታል አይደለም። ለአንድ ሰው የኢየሱስን አገልግሎት ሞዴል ስትወስዱ ለአንድ ሰው ቦታ ነበረው። ሳምራዊቷ ሴት ጋር 99 ቁጭ አድርጎ አንዱን ፍለጋ ሄዷል። ለአንድ ሰው ነበረው። ሶስት ሰው ጋር ጊዜ ያሳልፍ ነበር። ከ12 ሰዎች ጋር ያሳልፍ ነበረ። ደግሞ 5,000 ሰው ላይ የሚሰብክ ነበር። ሞዴሉ ደስ ይላል። ለአንድም ለሶስትም ለ12ም ለ5,000 ነው ኢየሱስ። አየህ፣ ሙሉን holistic ነው ማለት ነው። ለአንድም ሰው ቦታ አለው፣ ለሶስትም ቦታ አለው፣ ለ12ም ቦታ አለው። ምን ማለት ነው? የኢየሱስ ክርስቶስ አገልግሎት ሁሉን አቀፍ አገልግሎት ነው።
አሜን።
እና አንዳንድ ጊዜ ትልቅ አቅም ኖሮን ለሶስት ሰው ስናሳልፍ ይሄንንም አንተ ላይ አስተምረው፣ አንተ ጉባኤ ጉባኤ አትይዝም እንዴ ይባላል። በቅንነት ማገልገል ነው። ሶስት ሰው ወደ መንግስተ ሰማያት መክተት ከቻልክ እልልታ ነው።
አሜን።
እልልታ ነው። የእግዚአብሔርን ነገር ሰው እንደሚያየው አይመነዘርም። አምላክ እንደሚያየው፣ ሰማይ እንደሚያየው ነው የሚመነዘረው።
አሜን።
እግዚአብሔር ልባችንን ነው እኮ የሚመዝነው። ሃሌሉያ።
አሜን።
እግዚአብሔር መንፈስን ይመዝናል ይላል እግዚአብሔር ቃል። መንፈስን ይመዝናል። መንፈስን ይመዝናል፣ ልብን ይመረምራል፣ ውስጥን ይሞረሙራል። ስለዚህ ይሄ የመጀመሪያ የምናየው በዘፍጥረት መጽሐፍ ላይ እግዚአብሔር አምላክ ሐሳቡን እንዲያስቡ ነበር የፈለገው። ሐሳቡን ግን እንዲያስቡ አላረጋቸውም። ታዲያ በክርስቶስ ኢየሱስ እኛ ከዳንን በኋላ የተመለሰው ምንድን ነው ብትሉኝ፣ አስተሳሰብ ነው የተመለሰው። ለዚህ ነው ጳውሎስ "We have the mind of Christ"፣ የክርስቶስ ሐሳብ፣ የክርስቶስ አእምሮ አለን አለ። በአዳም የተወሰደውን አስተሳሰብ በክርስቶስ ተመለሰ። ኦ ሃሌሉያ!
አሜን። ሃሌሉያ።
አየህ፣ የተመለሰው አስተሳሰብ ነው።
አሜን።
ምን? Kingdom አስተሳሰብ፣ የእግዚአብሔር መንግስት አስተሳሰብ።
ሃሌሉያ።
ስለዚህ በተመለሰ ምርኮ በተመለሰ ውስጥ ነው ያለነው። ሃሌሉያ! ማሳታካሪያ ሞራ። አየህ፣ በተመለሰ አስተሳሰብ ነው የምትኖረው። ለምን እንደ ወደቀ ሰው ታስባለህ? እግዚአብሔር መልሶልሃል፣ restore አርገሃል፣ ተነስተሃል። የክርስቶስ መልክ በውስጥ አለ። ሰው እንደሚለው አይደለህም። ሁኔታው እንደሚለው አይደለህም። አካባቢው እንደሚለው አይደለህም። ሰዎች ተሰብስበው እንደሚሉ አይደለም። እግዚአብሔር በቃሉ እንደሚለኝ ነኝ። ምን ይለኛል? አንተ ክርስቶስን የምትወድ ነህ፣ አዲስ ፍጥረት ነህ፣ ሙሉ ነህ ይላል። በተለይ እወደዋለሁ። ቆላስይስ ምዕራፍ 2 ቁጥር 20 ላይ "We are perfect in Christ" ይላል። We are perfect in Christ። በክርስቶስ ሙሉአን ነን። በክርስቶስ የጎደለን ነገር የለም። አየው፣ የተመለሰው አስተሳሰብ ነው። ጠላት የመታውን ኢየሱስ ክርስቶስ በመስቀል ላይ ጠረቀና መለሰልን። Now we have the mind of Christ። የክርስቶስ አእምሮ አለን። የእግዚአብሔር መንግስት አእምሮ አለን። እኛ የምናስበው እንደ ሰው አይደለም። እኛ የምናስበው እንደ ሴት አይደለም፣ እንደ ወንድ አይደለም፣ እንደ ግሪካዊ አይደለም፣ እንደ አረማዊ አይደለም፣ እንደ አይሁዳዊ አይደለም፣ እንደ አሕዛብ አይደለም። እንደ Christ እናስባለን። Yes፣ ብታስብ የሚያዋጣ እንደዚህ ነው። ብታስብ ውጤታማ፣ effective፣ fruitful፣ productive የሚያደርግህ እንደዚህ ነው።
አሜን። ሃሌሉያ።
ተመልሷል፣ ተመልሷል፣ መልኩ ተመልሷል። የተወሰደው distorted የሆነው ያ መልክ አሁን በክርስቶስ ኢየሱስ ተመልሷል። Now we have the mind of Christ። አሁን የክርስቶስ ቤተሰብ ነን። ሮሜ ምዕራፍ 8። እና አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን። የእግዚአብሔር መቅደስ ነን። የመንፈሱ ማደሪያዎች ነን።
ሃሌሉያ። አሜን።
ሃሌሉያ።
አሜን።
ተንቀሳቃሽ ታቦቶች ነን።
አሜን።
የክብሩ ተሸካሚዎች ነን። የመንፈሱ ተሸካሚዎች ነን።
ሃሌሉያ።
ተራ ሰው አይደለንም። እንዴ ተራ ሰው እኔ ይገርመኛል።
አሜን።
አዲስ ኪዳን ውስጥ church ውስጥ ተቀምጠው ተራ ሰው ሊያደርጉን የሚፈልጉ ሰዎች አሉ። ተራ ሰው አይደለንም። ጌታ ያከበረውን ታዋርድ ዘንድ አንተ ማን ነህ?
ሃሌሉያ። ሃሌሉያ።
ክርስቶስ የሞተለትን አንተ ትንቀው ዘንድ ማን ነህ? አንብብ ሮሜ ምዕራፍ 14ን። በሌላው ላይ የምትፈርድ አንተ ማን ነህ? እኔ አይደለሁም ያልኩት፣ ጳውሎስ። በሌላው ላይ የምትፈርድ አንተ ማን ነህ?
ማነህ?
ቢወድቅ ለጌታው ነው፣ ቢነሳ ለጌታው ነው አለ። ስጋ ቢበላ ለጌታው ነው፣ አትክልት ቢበላ ለጌታው ነው አለ።
Yes. ሃሌሉያ። ፓካታላጀሌ።
እንዴ አንብብ እንጂ የእግዚአብሔር ቃል brother።
Yes. ሃሌሉያ። አሜን አሜን። ኢየሱስ ጌታ።
ሁለተኛው እዛው ዘፍጥረት ምዕራፍ 11 ላይ ደግሞ ባቢሎናውያን አስተሳሰብ ይባላል። የሚገርም ነው። ያኛውን አስተሳሰብ ሰይጣን ከተጠቀመበት በኋላ አያችሁ፣ ለካ corrupted የሆነው demonic የሆነው አስተሳሰብ እባቡ መርዙን ከረጨ በኋላ በቃ አሁን በሰው ልጆች ላይ መጥቷል።
ሃሌሉያ። Yes.
ምዕራፍ 11 ላይ ከቁጥር 4 እስከ 9 በባቢሎን አስተሳሰብ ኑ ለኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንስራ አሉ ይላል መጽሐፍ ቅዱስ። ስማችንንም እናስጠራ አሉ ይላል። This is the problem። አሁን church ውስጥ ያለው ስምን ማስጠራት ነው፣ ማስጠራት ነው። እንዴት አድርጌ ስሜን አስጠራለሁ? ዲያስፖራው ከተማ ላይ፣ ከተማው ዴንቨር ላይ፣ ዲሲ ላይ፣ አትላንታ ላይ፣ ጆርጂያ ላይ እንዴት አይነት ነቅናቂ ፓስተር፣ ታዋቂ አገልጋይ እሆናለሁ? ሰው ሁሉ የሚወደው ፓስተር፣ ሰው ሁሉ የሚያመሰግነው ሽማግሌ እንዴት እሆናለሁ? ይሄ ባቢሎናውያን አስተሳሰብ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ ይላል መጽሐፍ ቅዱስ። ክብርና ምስጋናን ፈልገን አናገለግልም።
አሜን።
ጽድቅና እውነትን እናገለግላለን። Thank you መባል ጥሩ ነው፣ ክፋት የለውም።
አሜን።
Thank you መባል ጥሩ ነው። Thank you መባል ጥሩ ነው፣ ክፋት የለውም። ግን ምስጋና ፈላጊ ሆኖ ግን ማገልገል ወደ ባቢሎን አስተሳሰብ ይወስደናል። ገብቶሃል? Reward ህን እያሰብክ ዝም ብለህ እንትና ቢያመሰግነኝ፣ ለእንትና ቁም ነገር፣ ለእንትና ሰርቼ እንትናን የሚያጨበጭቡልኝ፣ የሆነ ነገር እንዲያደርጉልኝ፣ ስሜን እንዴት አድርጌ ላስጠራ። እዚህ አዲስ አበባ ውስጥ አንዳንድ ድሮ የተፈጠሩ ታሪኮች ነበሩ። አንዳንድ ቤተክርስቲያን በር ላይ አንድ ቤተክርስቲያን አንድ ሰው ሰራና ገንዘብ አውጥቶ ሰራላቸው። ተሰራ፣ አለቀ። ከዛ ምን አለ? በቤተክርስቲያኑ በር ላይ የኔ ስም ይጻፍበት አለ። አይቻልም አሉ ሽማግሌዎች። አይቻልም አሉ። እግዚአብሔር ይባርክ ላረከው ነገር ስምህ ግን አይጻፍም፣ ስምህ ግን አይጻፍም፣ የአንድ ሰው ስም አይጻፍም አሉ። እግዚአብሔር ላደረግከው ነገር እግዚአብሔር ይባርክ ይጨምርልህ፣ ነገር ግን አያስፈልግም፣ ስምን ለምን ታስጠራለህ አሉ። የባቢሎናውያን አስተሳሰብ ነው። ራስን የማጉላት አስተሳሰብ። ባቢሎናውያን መናፍስት ይጠቀምበት የነበረ አስተሳሰብ እንደነበረ በራእይ ምዕራፍ 14 ቁጥር 8 ታላቂቱ ባቢሎን ወደቀች ይላል። ምዕራፍ 18 ቁጥር 2 የአጋንንት ማደሪያ ሆነች ይላል። Bible ነው የሚናገረው። የባቢሎናውያን ምድር፣ የባቢሎን ንጉስ፣ የባቢሎን አስተዳደር፣ የባቢሎን አስተሳሰብ ይባላል Bible ውስጥ። ባቢሎናውያን እንዴ እነ ዳንኤልን እኮ ልዩ የሚያደርጋቸው ምንድን ነው? ባቢሎን ምድር ሄዱና ብላ ተባለ ዳንኤል። አልበላም አለ። አልበላም ያለው ስላራበው ሳይሆን ስለሚያረክሰው ነው። የባቢሎን ነገር ሁሉ ያረክሳል፣ ያረክሳል። አልበላም አለ። እንደው አተር እንዲበሉ፣ ባቄላ እንዲበሉ፣ ጥራጥሬ እንዲበሉ ያደረጋቸው ምንድን ነው?
አሜን።
ጣዖት በሚመለክበት አገር ላይ በባቢሎን ላይ በጣዖት ስም የሚሰዋ ነገር እኔ አልበላም፣ ሆዴ ይሞላል፣ ነገር ግን ያረክሰኛል አለ። ወገኖች ሆይ ዛሬ ሆዳችንን ከሚሞላ ግን ከሚያረክሰ ነገር እንጠበቅ።
አሜን።
ሆድ የሚሞሉ ነገሮች እኮ አሉ። ሆድ የሚሞሉ ነገሮች አሉ። የባቢሎናውያን ምግብ ሆድ ይሞላሉ። ስም የምናስጠራበት፣ ክብራችንን የምናስጠራበት፣ ዝናችንን የምናስጠራበት፣ ይሄ በእንትና ዘመን ነው የሆነው ተብሎ የሚጠራበት አለ። ሆድ የሚሞላ ነው፣ ግን የሚያረክስ ነው።
Wow.
የሚያረክስ ነው። ባቢሎናውያን አስተሳሰብ ነው። አሁን የሉም። አሁን በአዲስ ኪዳን ዘመን ላይ ያለ ነው። ባቢሎን የሚባል የለም። ግን የባቢሎናውያን ግን አስተሳሰብ አለ። የባቢሎናውያን የመናፍስት አሰራር ግን አለ። ለዚህ ነው ራእይ 18 ላይ እኮ የአጋንንት ማደሪያ ሆነች ይላል። ለምንድን ነው ከመናፍስቱ ዓለም ጋር የተገናኘችው? መናፍስቱ ዓለም celebrity የሚሆን አስተሳሰብን ይወዳል። የ celebrity አስተሳሰብ ይወዳል። እኔነት፣ ትልቅነት፣ ሀያልነት፣ ግዙፍነት።
ይወዳል። የክርስቶስ እኮ ልብ ሲኖረን ትሁት ነው የምንሆነው። ትሁት፣ ይቅር ባይ። ፊልጵስዩስ ምዕራፍ 2 ከኔ ይልቅ ወንድሜ ይሻላል፣ አልታይም አልታይም። ድሮ ድሮ አስታውሳለሁ እኔ በዳንኩበት ጊዜ ቤተክርስቲያኑ ስጦታ ሲሰጥ ሰዎች ስማቸውን እንኳን ጽፈው አይሰጡም። ምክንያቱም ይነገራቸው ነበር፣ የክርስቶስን ክብር እንዳትነኩ ተብሎ ስለሚነገራቸው ክብሩ ለእግዚአብሔር ይሁን unknown ብለው ይጽፋሉ። ስማቸው አይታወቅም። አሁን ግን ሚስተር እከሌ ነኝ 100,000 ብር wow ይጨበጨባል። ይህ መጽሐፍ ቅዱሳዊ አይደለም ወንድሞች እናቶች፣ አይደለም። ይሄ የእግዚአብሔርን ክብር ይነካል። ለመጪው ትውልድ የምናስተምረው እኔነትን ነው። መጪው ትውልድ ወንድሞቻችን፣ ልጆቻችን ከኛ መማር ያለባቸው ክርስቶስን ነው። የመስቀሉ መንገድ ነው፣ ትህትናን ነው። አለበለዚያ ሌላ ሌላ ነገር ነው የሚማሩብን። ሌላው የምናነሳው እግዚአብሔር ሰውን የጠራበት ሰውን ቃል ኪዳን የገባበትን ሐሳብ እንመለከታለን። በዚሁ በመጽሐፋችን ውስጥ ወደ አምስት አይነት ኪዳኖች አሉ። ኪዳን እግዚአብሔር ሰዎችን ያገኘበት መንገድ ነው። እግዚአብሔር ሰውን ያገኘበት መንገድ ነው። Pentateuch ን አንደኛው ልዩ የሚያደርገው ምንድን ነው? የኪዳን መጽሐፍ ነው። ኪዳኖች ሁሉ ያሉበት መጽሐፍ ነው Pentateuch። የመጀመሪያው ኪዳን የሚባለው እንግዲህ የኖህ covenant የሚባለው ነው። የእንደገና ኪዳን ማለት ነው። የእንደገና ኪዳን ምንድን ነው? እግዚአብሔር ከዚህ በኋላ ሰውን በምድር ላይ አላጠፋም አለ። ቃሉ እንግዲህ ስለመጣ ሊሰጠው የፈለገው ነገር ቢኖር ምንድን ነው? እግዚአብሔር የእንደገና አምላክ መሆኑን የሚያሳይ ነው። መጽሐፉን ስናጠና የእንደገና አምላክ ነው ይለዋል ኖህ። ሁለተኛው ኪዳን Abrahamic covenant የምንለው ነው። የመብዛትና የመባረክ ኪዳን፣ የመብዛትና የመባረክ ኪዳን። የአብርሃም ኪዳን ይመለከተናል። ገላትያ ምዕራፍ 3፣ ሮሜ ምዕራፍ 4 በደንብ አድርጎ ተጽፎልናል። ዕብራውያን ምዕራፍ 11 አብርሃም ለምንድን ነው አብርሃምን የአዲስ ኪዳኑ ሰዎች የሚጠቅሱት? ለምን? Typology አለው። ሊያስተምረን የሚፈልገው ነገር አለ። Principle ኦች አሉት። ከአዲስ ኪዳን ጋር ንክኪ አለው። ስለ የመብዛትና የመባረክ ምንድነው በአብርሃም ኪዳን ውስጥ የምታየው አስተሳሰብ ነው። ላይ ያለውን ቁጠር፣ በታች ምድር ላይ ያለውን ቁጠር፣ አበዛሃለሁ፣ ባርክሃለሁ፣ እኔ ወደምልህ ቦታ ሂድ፣ አራምድ፣ እኔ የምልህን ነገር የኔን philosophy ተከተል፣ የኔን የህይወት መንገድ ተከተል፣ እኔን ተከተለኝ የሚል ሐሳብ አስተሳሰብ በአብርሃም ላይ እግዚአብሔር download አድርጎ ነበረ። አብርሃምን የእምነት አባት የሚባለው ለምንድን ነው? እግዚአብሔር ተኮር አስተሳሰብ ነበረው። ልጁን ይስሐቅ እንኳን ለመሰዋት ወደ ሞሪያም ተራራ በሄደ ጊዜ ይገርመኛል። አባቴ ሆይ የሚሰዋው ማን ነው ብሎ በጠየቀው ጊዜ ይስሐቅ እግዚአብሔር ያዘጋጃል። ይመጣል፣ የሚሰዋው ይመጣል። እሳትና ቢላዋ ይዞ በሄደ ጊዜ ሊሰዋው በሞሪያም ላይ ባጋደመው ጊዜ እግዚአብሔር አብርሃምን ድጋሚ ጠርቶ እንደዚህ አለው፣ ልጁ ላይ ቢላዋ እንዳታሳርፍበት ተወው። በእኔ ቴዎሎጂ እንደዚህ ላለው አብርሃም ይስሐቅን በቢላዋ አልገደለውም እንጂ ይስሐቅ በአብርሃም ልብ ሞቷል ነው የምለው። ለምን? እግዚአብሔር ምን ብሎ አለው? አብርሃም አብርሃም ከበስተጀርባ በኢጸዛ በግ የታሰረ በግ አለ። Typology ነው። የኢየሱስ ክርስቶስ ምትክ ነው። ምንድን ነው ሊል የፈለገው? እኔ የምፈልገው ይስሐቅ በቢላዋ እንዲሞት ሳይሆን በአንተ ልብ እንዲሞት ነው። አያችሁ፣ Abrahamic covenant ን ስንይዝ ከእግዚአብሔር በላይ የምንወደው ነገር በልባችን መኖር የለበትም። አንድ ልጅ እንኳ ቢኖር መቼስ ልጅን የወለደና ልጅን ያልወለደ ሰው ስለ ልጅ እኩል አይሰብክም። ድሮ እኔ ከ20 ዓመት በፊት ትዳር ሳልይዝ በፊት ልጆችን ስሰብክ ኮንፈራንስ ላይ ልጆችን አንሱልኝ ነበር ምለው። አንሱልኝ፣ ሰብስቡልኝ፣ ጥግ አድርጓቸው ነበር ምለው። አሁን ልጆች ሲጫወቱ ተዋቸው ነው ምለው። ለምን ላይ ላይ መጥቶ አይቀመጥም? የልጅ ፍቅር አባት ስትሆን ይገባሃል። ስትኖርበት ነው ወንጌል የሚገባ። ስትኖርበት ነው ወንጌል የምታጣጥመው። እና አብርሃም በህይወቱ ያለፈ ሰው ነው። በህይወቱ ያለፈ ሰው ነው። የተማረ ሰው ነው። የአብርሃም ኪዳን የመብዛትና የመባረክ ኪዳን ነው። እግዚአብሔር እየባረኩ ባርካለሁ፣ እያበዛው አበዛሃለሁ አለ። ሶስተኛው በኋላም ተመልሼ እመጣበታለሁ ማሳረጊያዬ ላይ የሙሴ ኪዳን ነው። Mosaic covenant የምንለው የሙሴ ኪዳን የመውጣትና የመውጣት ኪዳን ነው። የመውጣት ኪዳን Exodus ነው። Exodus እሱንም እንመጣበታለን። ሌላው አራተኛው የዳዊት ኪዳን Davidian የምንለው የ Davidic covenant የማሸነፍ ኪዳን፣ የማሸነፍ ኪዳን ነው። ሌላው መጨረሻ አምስተኛው Messianic covenant የምንለዋል። የመሲሁ ኪዳን የዘላለም ትድግናና የዘላለም ሕይወት ኪዳን ነው። ይሄ ምንድን ነው? በጠቅላላ የሰጠኋችሁ ትልቅ ፓኬጅ ነው። ፈልቅቀን ሰባብረን ከፋፍለን ገና እንመለከተዋለን ወደፊት። በእነዚህ ኪዳን ውስጥ እግዚአብሔር ያስቀመጠው ነገር አለ። ምን አትሉኝም? ጥሪ። ጥሪ አስተሳሰብ ነው። Divine የሆነ መለኮታዊ አስተሳሰብ ነው ጥሪ። እግዚአብሔር ሰውን የጠራበት ጥሪ። ስለ ጥሪ ልናገር ነው እንግዲህ፣ እንዳያማችሁ አንድ ነገር እናገራለሁ። ስለ ጥሪ ሳስተምር አንዳንድ ጊዜ ይደነግጣሉ አንዳንድ ሰዎች። ሶስት አይነት ሰዎች አሉ እላለሁ ጥሪ ላይ። እግዚአብሔር የጠራው አለ፣ ራሱን የጠራ አለ፣ ሰው የጠራው አለ። በቃ ከዚያ አያልፍም ጥሪ። በአገልግሎት ውስጥ መንገዱ የሚያጠራው ሁለቱን ሰዎች ነው፣ ራሱን የጠራና ሰው የጠራው። ዛሬ ቤተክርስቲያን ውስጥ እኮ ተጠራርተው የገቡ ሰዎች ይበዛሉ። ተጠራርተው ብቻ አይደለም፣ ተንጠራርተውም የገቡ ሰዎች አሉ። የተጠሩና የተንጠራሩ መካከል ላይ ጊዜው ነው የሚለየው። Time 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 ይመጣል፣ time ይመጣል። የስራው ባለቤት ስለሚያጸዳው እሱን ለጌታ ትቼዋለሁ። አገልግሎት ውጩ ሲያምር፣ መድረኩ ሲያምር፣ mic አያያዝ ሲያምር፣ ልብስ suit ለብሶ ክረቫት አድርጎ ሽቶ ተቀብቶ ወጥቶ መታየት ሲያምር፣ ነገር ግን ኑሮ ግን ሲያስቸግር፣ ኑሮ ግን ሲያስቸግር፣ አገልግሎት ጥሪ መጠራትህን እርግጠኛ ከሆንክ 100 ጊዜ በላይ check ታደርጋለህ። Check and balance የሚባል አለ። መኪና ስትነዳ የፊትህ መስታወት ትልቅ ነው፣ የስፖኪዮ ግን ትንሽ ነው። ስፖኪዮ ጀርባህን ነው የሚያሳይክ፣ ፊትህ ግን ትልቁን ነው የሚያሳይህ። ጥሪ ሁል ጊዜ ትልቁን እግዚአብሔርን እያየህ ከጎንና ከጎን ያየውን ስፖኪዮ እያየህ ነው የምትሄደው። ስፖኪዮ ከሰው ጋር ለመኖር የምትጠቀምበት፣ እንዳይገጩ እንዳትገጭ። የሚገጩ አሏ፣ የሚገጩና የምትገጫቸው ስለሚኖሩ ስፖኪዮ ትጠቀማለህ። ፊት ለፊት ግን የምታየው እግዚአብሔርን ነው። ዳን ስለሺ በስብከቱ ላይ እንደዚህ አለ፣ የእግዚአብሔርን ፊት ካየው የሰውን ፊት አልፈራም አለ።
አሜን።
በጣም ነው የምወደው እሱን አባባሉን። የእግዚአብሔርን ፊት በትልቁ መኪና ፊት ለፊት ያለው መስተዋት ሁል ጊዜ እግዚአብሔርን እንደማየት ቁጠረው። እግዚአብሔርን በፊቴ አየዋለሁ አለ ዳዊት። እግዚአብሔርን በፊቴ አየዋለሁ። ሁል ጊዜ በፊቴ የማየው እግዚአብሔርን ነው። ስፖኪዮ ማየው ደግሞ ሰዎችን ነው። በቀኛ ያለው፣ በግራ ያለው፣ አለቀ ነገሩ። ከጀርባ የምናያቸው ነገሮች አሉ፣ ግን ዋናው ነገር ወዴት ነው? ወደፊት። ጥሪ ያለው ሰው እግዚአብሔር ስላለው ወደኋላ አይመለስም። እግዚአብሔር የጠራቸው ሰዎች መካከል ላይ የመጀመሪያውን ያየነው አብርሃምን ነው። እግዚአብሔር የጠራው አብርሃም፣ ቀጥሎ ማን ነው የምታየው? ሙሴን ነው። ስለ ሙሴ ጥቂት ነገሮች ተናግሬ ጸሎት እናደርጋለን።
አሜን።
ሁለት፣ ይሄ በጣም ግዙፉ የሆነው የአስተሳሰብ አይነት ፈርዖናውያን አስተሳሰብ ይባላል። የፈርዖናውያን አስተሳሰብ። ይህንን አንድ ጊዜ አንድ ቦታ ላይ አስተምሬዋለሁ። አንድ ቤተክርስቲያን ውስጥ አስተምሬዋለሁ። እና አንዳንድ ሰዎች ይህን ትምህርት በማስተምርበት ጊዜ በጣም የሚገርም ነው፣ በቃ አሁን ያለው አካሄድ ነው፣ ግን ፈርዖን የለም እኮ አሉኝ። አዎ፣ ፈርዖን በህይወት የለም፣ ፈርዖናውያን ግን አሉ። ፈርዖናዊ የሆነ ግን አስተሳሰብ አለ። የፈርዖንን ባህሪ ያሳያችሁ። ፈርዖን የሚታወቀው control በማድረግ ነው፣ አእምሮ በመያዝ ነው። የማንን አእምሮ ይዟል? የሙሴን። ሙሴ እግዚአብሔር አምላክ ዘጸአት ምዕራፍ 8 እግዚአብሔር እንደዚህ ያለው፣ ሂድና ካደግክበት ቤት ነው ምልክህ አለው። ያደግክበት ቤት ነው ምልክህ። ፈርዖንን ታውቀዋለህ፣ kitchen ኑን፣ ሳሎኑን ታውቀዋለህ፣ bedroom ኡን ታውቀዋለህ፣ master room ኡን ታውቀዋለህ። ሂድና ህዝቤን ልቀቅ በለው አለው። እና ፈርዖን ሮጦ መጣ፣ ገባ። ከበኋላ እንደዚህ አለ። እግዚአብሔርም ሙሴን ተናገረው፣ ወደ ፈርዖን ገባ፣ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ህዝቤን ልቀቅ። ለመልቀቅ እምቢ ብትል ግን እነሆ እኔ አገርህ ሁሉ በጓጉንቸር እመታለሁ አለው። እና የፈርዖንን አስተሳሰብ ባህሪ ልንገር ላሳይህ። የፈርዖን አስተሳሰብ በ quotation ገገማ ነው፣ ደረቅ ነው፣ አይረታም።
ልቀቅ ይላል እግዚአብሔር ሲለው ማን ነው እግዚአብሔር? አልለቅም አልለቅም። እንዴ ከባድ ነው። በእግዚአብሔር ስም አንዳንድ ጊዜ ትንቢት መጥቶላቸው አንዳንድ ሰዎች ነቢያቶችን የሚያባርሩ አሉ። ሂድ ሂድ፣ አሁን ስለ እኔ እግዚአብሔር የሚናገር ይሄንን አልሰማህም ብሎ የሚያባርሩ አሉ። ማለት እግዚአብሔር ለእኔ ብቻ እንጂ የሚናገረው ለሰው አይናገርም ብለው የሚያምኑ ሰዎች አሉ። Wrong። እንዴ ሙሴ ምን አለ? እንዴ ምን አለ እግዚአብሔር ለሰው ሁሉ ቢናገር እኛ ምን አገባን እኮ ነው ያለው። ምን አገባን እኛ? ከኔ በላይ በአንድ ቤተክርስቲያን ውስጥ አይናገርም ብለው የሚያምኑ ሰዎችን እዚህ አዲስ አበባ ውስጥ ነው አይቻለሁ። በአንድ church ውስጥ ጌታ ልኮኛል ሲለው አልሰማም ሂድ ውጣ። ፈርዖን ምንድን ነው ያደረገው? ፈርዖን ያደረገው ምንድን ነው? ህዝቤን ልቀቅ ይላል እግዚአብሔር ሲለው እግዚአብሔር ራሱ ማን ነው አለ። ዘጸአት ምዕራፍ 3። መቼስ እንደዚህ ባይሉም አማኞች እግዚአብሔር መቼስ ማን ነው አይሉም። ግን እምቢታ ግን አለ፣ ጠንካራ ልብ ግን አለ። የፈርዖናዊ አስተሳሰብ ጠንካራ ነው፣ rigid የሆነ አስተሳሰብ ነው። እግዚአብሔር አምላክ ሙሴን ሲነግረው እምቢ አለ እና ስሙ ማን ነው አለ። ዘጸአት ምዕራፍ 3 ላይ ያለና የሚኖር ነው ብለህ ንገረው አለው። እና እኔ የሚመስለኝ አልተጻፈም ክፍሉ ላይ፣ ፈርዖን የሙሴን አምላክ የፈለገው እሱ የግብፅ አማልክት ተከታይ ስለሆነ 30 አማልክት ይኖረዋል። ምናልባት የሙሴን አማልክት ቢያገኝ 31ኛ ሊያደርገው ነው። ከዛ ምን አለው? ስሙ ማን ነው ይባላል? ያለና የሚኖር ይባላል ሲለው ከባድ ስም ነው። የፀሐይ አምላክ አይደለም፣ የዝናብ አምላክ አይደለም፣ የሴት አምላክ አይደለም፣ የጾታ አምላክ አይደለም። ይሄ ያለና የሚኖር sovereign God ሁሉን ቻይ ነው የምትለኝ ከባድ ስም ነው። ለማንኛውም ግን አልለቅም አለው። አየው፣ ፈርዖናዊ አስተሳሰብ ማለት አእምሮን control የሚያደርግ መንፈስ ማለት ነው። አእምሮን የሚገዛ፣ አእምሮን ተጭኖ የሚይዝ። ስንቶቻችሁ በፈርዖን አስተሳሰብ ተይዛችኋል? የእግዚአብሔር ሐሳብ ነው የያዛችሁ ወይስ የሰው ሐሳብ? መጽሐፍ ቅዱስ ምን ይላል መሰላችሁ? በመኝታው ተኝቶ በሰው ላይ የሚደገፍ ሰው ካለ እርጉም ይሁን ይላል። ስጋ ለባሽ ላይ የሚደገፍም ይላል ሌላ ክፍል ላይ እርጉም ይሁን ይላል።
Wow.
እና በጣም ቆንጆ ጸሎት ልንገራችሁ። ሙሴ ያደረገውን ጸሎት፣ ጥሩ ጸሎት ብዬ የምናገረው ምን መሰለህ? መጋፈጥ አይደለም ማጋፈጥ ነው። ጥሩ ጸሎት መጋፈጥ አይደለም ማጋፈጥ ነው። እኔ የምጠቀምበት ይሄንን ነው። ሙሴ ምን አለ? አንተ ያለና የሚኖር ነኝ ብለሃል፣ ሁሉን የምትችል ነኝ ብለሃል፣ ጋላክሲው Milky Way ን ይህን ዓለማትን ፈጥሬያለሁ ብለሃል፣ እስራኤል የኔ ነው ብለሃል፣ ህዝቡ የኔ ነው ብለሃል። ፈርዖን ገገማ ነው። ፈርዖን አስቸጋሪ ነው። ፈርዖን አይሰማም። እግዚአብሔር ማን ነው እያለ ነው። ግጠመውና እኔ እወጣለሁ አለ። ዳር እወጣለሁ፣ አንተና ተገናኘዋል። Praise God። አጋጥመው።
ሃሌሉያ።
እግዚአብሔር ጋር ነገርን አጋጥመው። አንተ አትጋጠም፣ አትጋጠም፣ አጋጥመው፣ አጋጥመው፣ አገናኘው። ከ system ኡ ጋር እግዚአብሔርን አገናኘው። ልክ ያሳያል። ልክ የኔ ጌታ ጃላዱማ ስታሪያ ማካርና ማሴንዳ ኦቫ ባባኪያ ማሺዳ ለማራባባ ሳንታራ ላቦራ ሬበበበ ከራ ባቡራ ባባሳሪያ ልክ ያሳያል።
አሜን።
ወጣ ሙሴ፣ ወጣ ሙሴ ወጣ። እኔ የለሁበትም፣ ጨርስ፣ ህዝቡ ያንተ ነው፣ ስራው ያንተ ነው፣ እኔ የለሁበትም፣ ከአቅሜ በላይ ነው፣ አእምሮን ይዞታል፣ እሱ ተቆጣጥሮኛል፣ አስፈራርቶኛል፣ አንተ ግን ትችላለህ። እሱ መጥፎ spirit ነው ያለው፣ controlling spirit አለው፣ ነፍሴን ይዟል፣ አእምሮዬን ይዟል። ስለዚህ ግጠመው አለው። እግዚአብሔር መግጠሚያ መሳሪያ አዘጋጀና መጣ። እንግዲያስ የሞት መልአክ በከተማው ያልፋል፣ እናንተ ግቡና በግ አርዳችሁ ደሙን መቃን ላይ ቀቡ፣ ከዛ ደሙን ጠብሳችሁ ብሉ፣ ቅቅል ጥብስ ዱለት አርጉና ብሉ፣ enjoy አርጉ፣ እኔ ደግሞ እሱን እጫወትበታለሁ አለ እግዚአብሔር። ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል።
አሜን አሜን።
ይሄ የእግዚአብሔር ቃል የሚናገር ነው።
አሜን ሃሌሉያ።
እግዚአብሔር አይዘበትበትም አይልም መጽሐፍ ቅዱስ ይላል። እግዚአብሔር አይዘበትበትም ይላል።
አሜን።
ማንም ሰው የዘራውን ያንን ያጭዳል ይላል።
ያጭዳል። ትክክል።
እሱን ፍራ። በጣም ከባድ ቃል ነው። አንተ የዘራውን በልጅ ታጭደዋለህ፣ በልጆች ታጭደዋለህ።
በሚስት ታጭደዋለህ፣ በጤና ታጭደዋለህ። እንዲህ ቀላል መስሎሃል የእግዚአብሔርን ስራ ማበላሸት? የእግዚአብሔርን መቅደስ የሚያፈርስ እግዚአብሔር እርሱን እኮ ነው የሚለው፣ ያፈርሰዋል ይላል። ብዙ አይተናል በእድሜያችን ባለፉት 32 33 ዓመት በጣም ብዙ አይተናል። ወንድሞቼ እናቶቼ፣ ግድ የላችሁም፣ በቅንነት ስሙን፣ ትሁት ሆናችሁ ስሙ። አንዳንዶቻችሁ በእድሜ በክርስትና እንኳን እድሜ አትበልጡንም፣ በአገልግሎትም አትበልጡንም፣ በታሪክ እንኳን አትበልጡንም። ስለዚህ የምንመክራችሁንና የምንነግራችሁን ከአባቶች መዝገብ እያወጣን የምናወራላችሁን ነገር በቅንነት ውሰዱት። ቅንነት ቅመም ነው ብያቸዋለሁ። ቅንነት ቅመም ነው። ይህን ስብከት ሻይ መጠጫ አታርገው፣ ማኪያቶ መጠጫ አታደርገውም። ጸልይበት፣ የምትለወጥበት እንዲሆን ጸልይበት፣ በቅንነት ውሰደው። እግዚአብሔር አምላክ የፈርዖንን የመጀመሪያ ልጅ አንገቱን ሰበረው። ፈርዖን ምን አለ መሰለ? ና አንተ ሙሴ ህዝብን ይዘህ ውጣልኝ፣ እኔ አልችላችሁም። ድሮም የማይቻል ነው እግዚአብሔር። ድሮም ክንደ ብርቱ ነው እግዚአብሔር። ድሮም ኃይለኛ ነው እግዚአብሔር።
አሜን አሜን።
ድሮም የሚችለው የለም እግዚአብሔር።
ሃሌሉያ።
ድሮም የሚፈካከሩት ሁሉ ይደቃሉ፣ ከእግዚአብሔር ጋር የሚገጥሙ ይወድቃሉ።
አሜን
አይዞሽ የኔ እህት፣ አይዞ የኔ ወንድም፣ ከእግዚአብሔር ጋር የሚጋጩ ይወድቃሉ።
አሜን አሜን።
እግዚአብሔር ነው ሁል ጊዜ አሸናፊ። God ሁል ጊዜ አልፋ ነው ኦሜጋ ነው። ህዝቡን ይዞ ሙሴ ወጣ። አየህ፣ ለምንድን ነው አንዳንድ ጊዜ ወደ አዲስ ኪዳን ላምጣላችሁ። ለመለቀቅ እንጸልያለን፣ ግን ለመላቀቅ አንጸልይም። መለቀቅና መላቀቅ ያስፈልጋል። ልቀቀኝ፣ release አድርገኝ፣ anoint አድርገኝ፣ bless me Lord፣ አገሬን አስፋ እንደ ያቤጽ ጥሩ ጸሎት ነው። ግን ለመለቀቅ የሚያስፈልገው መላቀቅ ነው። ተላቀቅ፣ ከዓለም ተላቀቅ፣ ከግብፅ ተላቀቅ። እንዴ እግዚአብሔር አምላክ እኮ ሙሴን ዘጸአት ምዕራፍ 3 ላይ እኔ አብርሃም የይስሐቅ ያዕቆብ አምላክ ብሎ ከተገለጠለት በኋላ ጫማህን አውልቅ አለው። ጫማ sneaker አይደለም የሚያወራው፣ ስለ ዳስ፣ ስለ slipper ጫማ፣ ስለ ምናምን አይደለም። አስተሳሰብህን አውልቅ። ሰው በሚገድል mentality አታገልግለኝ ማለቱ ነው። ሰው በሚገድል አገልግሎት አታገልግለኝ።
Wow
ትናንትና እዛ መንገድ ላይ ገለህ የመጣኸውን እኔ አይቼሃለሁ። በሚገድል mentality አታገልግለኝ። ዛሬ አገልጋዮች ነግራቸዋል። በሚገድል አገልግሎት፣ በሚገድል mentality አታገልግሉ። እግዚአብሔርን አታገልግሉ። ፍሬ የለውም፣ ውጤት የለውም። I tell you ውጤት የለውም። ወንድምን ገለህ፣ ወንድምን አድምተህ፣ ወንድምን reject አድርገህ፣ ወንድም ላይ ቆመህ፣ ወንድም ላይ ዘግተህ ያለው አገልግሎት ሲባዛ በዜሮ ነው ይሆናል ዜሮ።
Wow. ሃሌሉያ።
እግዚአብሔር የተናገረው አታገልግለኝ፣ እየገደልክ አታገልግለኝ አለ። እሱ ብቻ አይደለም፣ ጌታ ኢየሱስ ክርስቶስ ትዝ አለኝ ይህ ቃል ዮሐንስ ወንጌል ምዕራፍ 16 እኔ ከሄድኩ በኋላ አንዳንዶች ይገድሏችኋል፣ ሲገድሏችሁ እኔን የሚያገለግሉ ይመስላችኋል ይላል። እባክህ እባክህ እሱን ክፍል አንብበው። አሁን ትዝ ያለኝ፣ አልተዘጋጀሁበትም፣ ግን እሱ ክፍል ትዝ አለኝ።
አሜን አሜን አሜን።
ዮሐንስ ወንጌል ምዕራፍ 16 ላይ 16 ይመስለኛል ባነበው ጥሩ ነው። መግደል አገልግሎት አድርገው የሚወስዱ ሰዎች አሉ። የተከበራችሁ ገዳዮች ሆይ መግደል አገልግሎት አይደለም። እንዳትሰናከሉ ይህን ተናግሬያችኋለሁ። ከምኩራብ ያወጧችኋል። ከዚህ በላይ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ይላል። ታየዋለህ። ቁጥር 2 ላይ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ማለት እናንተን ሲያገለግሉ እነዚህ ፈሪሳውያን ምናምኖች ናቸው እንግዲህ ሲያገለግሉ ልክ እናንተ ሲጫኑ፣ እናንተን ፍቃዳቸውን ሲጫኑ፣ አእምሮአችሁን control ሲያደርጉ፣ የሚፈልጉትን ብቻ ሲያደርጉ ልክ እንደ አገልግሎት እንጂ የሚወስዱት እንደ ችግር አይወስዱም። አንዳንድ ሰዎች ገጥመው ያውቃል።
በደንብ።
መጥፎ ነገር እያደረጉ ልክ እንደ ministry ይገርማል። የእግዚአብሔር ቃል ምናምን ቆላስይስ ላይ ሮሜ ላይ አይታያቸውም ችግራቸው። የዚህ ትምህርት ዋና ዓላማ መመለስ፣ አንድነት መፍጠር፣ ፍቅር ማምጣት፣ ማደስ፣ የክርስቶስን ቤተክርስቲያን ማነጽ ነው። ማፍረስ አገልግሎቴ አይደለም። እንዲህ አይነት አገልግሎት አገልግዬም አላቅምም አላገለግልም። ግን ማደስ፣ ማነጽ፣ ማስተካከል ማንቃት፣ መፈወስ የዚህ platform ዓላማ ነው።
አሜን።
ይሄ ultimate objective ኣችን እንደሆነ እንድታውቁ እፈልጋለሁ። ግሳጼ ይኖረዋል፣ መነቃቃት ይኖረዋል፣ በረከት ይኖረዋል፣ ዝማሬ ይኖረዋል፣ ትንቢታዊ መልክ ይኖረዋል።
አሜን።
ሁሉም ግን ለማነጽ ለመገንባት ነው። ታዲያ ሁል ጊዜ ግን መስማት ሰው የሚፈልገው ምንድን ነው? ትችላለህ፣ ትባረካለህ፣ ጥሩ ሰርተዋል ምናምን እንደዚህ መሰማት የግድ necessarily እንደዚህ መጠበቅ የለበትም። ከመንፈስ ቅዱስ እንደሚሆን መልእክቴ እርግጠኛ ነኝ።
ሃሌሉያ።
እርግጠኛ ነኝ። በቃ ማንም ተቀበለኝ አልተቀበለኝ ችግር የለብኝም። ከመንፈስ ቅዱስ እንደሚሆን በልብ ንጽህና ነው የምናገር። በልብ ንጽህና፣ በጤናማ motive የክርስቶስን አካል በኢትዮጵያም በዲያስፖራውም አካባቢ ላይ ለመስራት፣ ለማነጽ፣ ለመገንባት ነው። አለቀ ነገር። Carnal mind ግን እንፋለጠዋለን፣ እናፈርሰዋለን በኢየሱስ ስም። ስለ አይምሮ በጣም ጥሩ ትምህርት አስተምሬያለሁ። ያ ትምህርት ማርሲል ላይ አይተኸው ከሆነ በጣም ለክርስቶስ የተማረከ አእምሮ የሚል ትምህርት ነው። በጣም ነው ጌታ አመሰግናለሁ። አእምሮ ለክርስቶስ የተማረከ አእምሮ ከሌለ ክርስቲያን አገልጋይ ይቸገራል። ለዚህ ነው ሐዋርያ ጳውሎስ፣ እኔ አይደለሁም ጥቅሱን እኮ የወሰድኩት፣ አለመታዘዝን በመታዘዝ ለክርስቶስ እንማርካለን ነው የሚለው። እንማርካለን። ስለ ፈርዖን ትንሽ ልጨምርና ጨርሳለሁኝ። መላቀቅ እና መለቀቅ ምን ማለት ነው? እግዚአብሔር ህዝቡ ላይ ያስቀመጠው ነገር አለ። ህዝቡ ላይ ያስቀመጠው ነገር ምንድን ነው? የኪዳን ህዝብ ነው። እንዲሻገሩ ፈልጓል፣ እንዲሄዱ ፈልጓል። ግን ፈርዖናዊ አስተሳሰብ ግን አለ። ፈርዖናዊ አስተሳሰብ እኔ አውቀዋለሁ፣ እኔ አውቀዋለሁ። አትችልም ይልሃል፣ አታቅም ይልሃል፣ ባዶ ነህ ይልሃል፣ ከንቱ ነህ ይልሃል፣ ልፋትን ዋጋ ያሳጣል፣ እያገለገልኩ ነው አትበል ይልሃል፣ control ያደርግሃል፣ በእኔ setup ውስጥ ግባ ይልሃል፣ አትውጣ ይልሃል፣ remote control ይዤልሃለሁ ይልሃል፣ አዛጋ ይልሃል፣ አፍህን ክፈት ይልሃል፣ ቁም ይልሃል፣ ተኛ ይልሃል፣ ተቀመጥ ይልሃል። Controlling spirit ማለት ይሄ ነው። Church ውስጥ አንድ ወዳጄ ሲነግረኝ ምን አለ? ሰውን በሰው የሚይዙ ሰዎች አሉ አለኝ። ሰውን በክርስቶስ አይደለም የሚይዙት፣ ሰውን በሰው። ለምሳሌ 10 ምዕመን ቢኖረው Mister A ን በ Mister B ላይ አለቃ ያደርገዋል። የምታየውን ሁሉ ሪፖርት አድርግልኝ ይላል። Mister B በ A ላይ እርስ በርስ እርስ በርስ የኢህአፓ መንፈስ እኮ ነው። የኢህአፓ የኢሰፓ እኮ መንፈስ፣ የፖለቲካ መንፈስ church ውስጥ ገብተዋል። የራሳቸው ቃል አቀባይ ያላቸው፣ የራሳቸው ደሞዝ ይከፍሏቸዋል፣ የሻይ ይሰጧቸዋል፣ አገልግሎት ይሰጧቸዋል፣ ፕሮግራም ይመራሉ። እንደዚህ አይነት ሰዎች ብርም ያገኛሉ። የተለያዩ international ስልጠናዎችን እድል ይሰጧቸዋል። ትልቁ ስራቸው ምንድን መሰለህ? ወሬ ማውራት ነው። እንትና ገባ፣ እንትና ወጣ፣ text ያደርጋሉ። የኢህአፓ መንፈስ ነው። በጌታ በኢየሱስ ስም የቡዳ መንፈስ የተመታ ይሁን። በጌታ በኢየሱስ ስም የክርስቶስን አካል የሚያፈርስ፣ በወንድሞች መካከል ላይ የሚረብሽ፣ የሚከፋፍል መንፈስ በጌታ በኢየሱስ ስም፣ የፈርዖናዊ አስተሳሰብ control የሚያደርግ፣ ወንድሞችን የሚገዛ፣ ወንድሞችን ባሪያ የሚያደርግ መንፈስ በኢየሱስ ስም ሰበርኩት።
አሜን።
ሰበርኩት።
አሜን። ሃሌሉያ።
ይህን በአንድ ቃል ልሰረውና ለዛሬ ጨርሳለሁኝ። ሲጣፍጥ መልእክት እንደዚህ ሲያልቅ ጥሩ ነው። ገላትያ ምዕራፍ 5 ቁጥር 1። ይሄ ብሉይ ኪዳን ነው ብለው ደግሞ የሚሉት አያጡም አንዳንዶች። ብሉይ ኪዳን ነው እንጂ እኛን አይመለከተንም የሚሉ ደግሞ አሉ። የሚመለከተን ደግሞ ላውራልህ። በነፃነት ልንኖር ክርስቶስ ነፃነት አወጣን ካለ በኋላ እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። ለካ እንደገና የሚባል አለ። የአዲስ ኪዳን ክርስቲያን ላይ ቀንበር የሚባል አለ። የወጣው ህዝብ ተመልከቱ፣ የሚያወራው የገላትያ context እንደምናውቀው ትልቁ የሐሰት ትምህርት ምንድን ነው? በክርስቶስ የድነት ስራ ላይ ህግ ተጨምሯል፣ ህግ ያድናል ነው። ይሄ ምንድነው? አስተሳሰብ ነው፣ ጠላት የዘራው ነው። በተለይ ጳውሎስ ገላትያ ምዕራፍ 3 ላይ ልዩ ወንጌል አስተማሪዎች ይላቸዋል። ክርስቶስ ላይ የሚደምሩ፣ ከክርስቶስ ውጪ ሌላ ነገር የሚጨምሩ፣ ክርስቶስ ላይ ህግን የሚጨምሩ ልዩ ወንጌል ናቸው። እነዚህ ሰዎች የተረገሙ ሁሉ ይሁኑ ይላል። ሟርት ነው ይላል። ይሄ witchcraft ማን ያደረገባችሁ ይላል። በላያችሁ ላይ ማን የጠነቆለባችሁ ይላል። አየው፣ የብዙ ክርስቲያኖች አእምሮ ደንዝዟል። በአሁን ሰዓት ደንዝዟል። እንደ እግዚአብሔር ቃል ሀሳብ አያስቡም። Control ተደርገዋል። በቃ እንዴ አንድ ጊዜ እኔ የምኖርበት አካባቢ አንድ ወንድም አግኝቼ የእግዚአብሔር ቃል ስንጫወት የእግዚአብሔርን ቃል ስነው "No, no, no፣ የኔ ቤተክርስቲያን ፓስተር እንደሚለው ከሆነ" ይለኛል። እንደሚለው ከሆነ የሚለው ነገር ሁሉ against ነው scripture። እንዴ ወንድሜ፣ የምትናገረው ነገር እኮ ከእግዚአብሔር ቃል ጋር ይጻረራል። ቢሆንም የእግዚአብሔር ሰው የተናገረውን አምናለሁ አለኝ። አልኩ። ይሄ ከባድ ነው። ይሄ ምንድን ነው? Controlling spirit፣ አማኞች በመሪዎቻቸው wrong instruction ሲያዝ ማለት ነው። አየህ፣ no, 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 no። መሪዎቻችን እንወዳቸዋለን፣ እናከብራቸዋለን። እግዚአብሔር ይባርካችሁ። ግን የእግዚአብሔርን ቃል በጥንቃቄ ልታውቁ ይገባል። የክርስቶስን መልክ ነው መስራት ያለብን። የክርስቶስን መልክ፣ የእግዚአብሔር መንግስት አስተሳሰብ ነው ማስረጽ ያለብን። ሌላ ቦታ አትሂዱ፣ እዚህ ቦታ አትድረሱ፣ እንትናን አትቀበሉ፣ እንትናን ጥሉ፣ እንትና እንደዚህ ነው፣ በዚህ ገብቶ በዚህ በክርስቲያኖችና በወንድሞች መካከል የሚደረግ ነገር የክርስቶስን አካል አይጠቅመውም። የገጠመኝን የድሮ ታሪክ ልንገራችሁና ልጨርስ። ብዙዎቻችሁ አሁን እንዴ ልክ ነህ ፓስተር ሙሴ፣ ግን እኛ እኮ ህዝባችንን እኮ አትሂዱ የምንለው እኮ ከሐሰት አስተማሪ ነው። ጥሩ ነው። የሐሰት አስተማሪ መሆኑ እርግጠኛ ከሆናችሁ ጥሩ ነው። ሐሰት ህይወት ካለው ሰው ከሆነ ጥሩ ነው። ከሐሰት ነቢያቶች ከሆነ ጥሩ ነው፣ ጥሩ ነው። ግን በጤነኛ አካባቢ ላይ ቅጥር መስራት ግን ጥሩ አይደለም። እና አንድ ሀገር ለአገልግሎት ተጋብዤ ስሄድ የጋበዘችኝ ቤተክርስቲያን አለች እና ሌላዎቹ ደግሞ ያልጋበዙኝ ቤተክርስቲያኖች ደግሞ አሉ የሚያውቁኝ። "ኦ ፓስተር ሙሴ እንኳን ደህና መጣ። ከዛ በኋላ ለምን በትርፍ ጊዜ ካለህ አታገለግለንም?" አሉ። እኔ ደግሞ በጨዋነት ለጋበዙኝ ቤተክርስቲያን ስናገር ምን አለኝ መሪው? "አይ አንፈቅድም" አለኝ። እኛ ጋር ነው ያለኸው፣ በእኛ ቁጥጥር ስር ነው ያለኸው። ቁርሳችንን ትበላለህ፣ ምሳችንን ትበላለህ፣ ራታችንን ትበላለህ። ከዛ እንለካሃለን፣ ወደ ሀገር ትመለሳለህ። ከኛ point ውጭ ልትወጣ አትችልም አለ። እሺ እሺ። ግን ያዘንኩት ምንድን ነው መሰላችሁ? እነዛም ጤነኞች ናቸው። ምን አለ ሄጄ የእግዚአብሔርን ሀሳብ ባካፍላቸው፣ የእግዚአብሔር መንግስት አስተሳሰብ የለም ማለት ነው። ምን ሆኗል? ተበክሏል፣ ተጎድተናል፣ እርስ በርስ ተምታተናል። እንዴ አንዱ ቤተክርስቲያን ሌላው ቤተክርስቲያን ሰላም አይልም። እንዴ የአንዱ ቤተክርስቲያን እኮ ኪራይ መጥፋትና የአገልግሎት መፍረስ እኮ የሚያስደስታቸው ቸርቾች እኮ አሉ። Praise God፣ አሜን። እዚህ ሰፈር ላይ የነበሩ አጥቢያዎች ለቀቁልን፣ ለቀቁልን እንዴት ይባላል? ለቀቁልን እንዴት ይባላል? የዛ ቤተክርስቲያን እኮ church ፈረሰ። ኦ የኛ church አየህ፣ ባቢሎናዊ አስተሳሰብ ማለት ይሄ ነው። ተመልከቱ፣ የምነግራችሁ ነገር ድነንም church ውስጥም ሆነን ግን አስተሳሰብ አለ። Carnal አስተሳሰብ፣ carnal mind የሚባል አለ። የክርስቶስን አያስብም። ወንድሞቻችን ናቸው፣ እህቶቻችን ናቸው። ኤፌሶን ምዕራፍ 4 ላይ አንድ ጌታ፣ አንድ መንፈስ፣ አንድ ጌታ እራት፣ አንድ መንግስተ ሰማያት፣ አንድ ጥምቀት፣ አንድ ሀገር። ስንሞት እኮ የክርስቶስ አካል ሆነን በሰማይ የምንነግሰው አብረን ነው። ሌላ ሀገር የለን፣ ሌላ ወንድም የለን። ምን ነው ምን ነው እህቴ፣ ምን ነው ወንድሜ፣ አብረን እንስራ። የሚያምርብን ስንያያዝ ነው። የሚያምርብን ስንያያዝ ነው። ተያይዘን ይመርብን። እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይርዳን። ጸሎት ጸልያለሁኝ። ኦራባ ሻዳ ላባስ በመቃወም የምጸልየው የፈርዖናውያን አስተሳሰብና የባቢሎን አስተሳሰብ ከቤተ ክርስቲያን፣ ከዓለም አቀፍ ቤተ ክርስቲያን፣ not only በኢትዮጵያ ቤተክርስቲያንና ዲያስፖራ አይደለም፣ በፈረንጆቹም church፣ በየትኛውም church እኔ መንፈስ ይሰማኛል ብዬ ነው የማምነው። መንፈስ ይሰማኛል። እነሱ ባይሰሙኝ መንፈስ ይሰማኝ። እነሱ ላይ የሚሰራ መንፈስ፣ የባቢሎናዊ መንፈስ፣ የፈርዖናውያን መንፈስ ይሰማኛል። በኢየሱስ ስምና ስልጣን ቅጥሩን አፈርሳለሁ። ካላቫኒያ ታራባዲያስ ሬቤኬ ቶራባዲ አፈርሳለሁ። የክርስቶስን አካል የሚያፈርስ በጌታ በኢየሱስ ስም ይሄ አስተሳሰብ የፈረሰ ይሁን። Carnal mind፣ ያልተለወጠ አስተሳሰብ፣ የእግዚአብሔርን ነገር የማያንጸባርቅ አስተሳሰብ፣ እኔ ብቻ ነኝ ትክክል ብሎ የሚያስብ አስተሳሰብ፣ የሌሎችን ወንድሞች እናቶች የማያቅፍ አስተሳሰብ፣ እንደ ክርስቶስ አባትና ሐዋርያ ሆኖ የማያስብ አስተሳሰብ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ ልቤን ታውቃለህ። የክርስቶስ ቤተክርስቲያን፣ የአንተ ቤተክርስቲያን በክርስቶስ መልክ ትሰራ።
በቃልህ ኃይል ትሰራ፣ በፈቃድህ ወንጌል ትሰራ። አንድ አርገን ጌታ ሆይ፣ የመንፈስ አንድነት፣ በሐሳብ አንድ ሁኑ ይላል። በአንድ ልብ በአንድ ሐሳብ ተብሎ ተጽፎልናል። ያ አስተሳሰባችን በክርስቶስ ሐሳብ አንድ መሆን ሲገባው ተከፋፈልን። ጥቅም፣ ክብር፣ ዝና፣ ምድራዊነት፣ ዓለማዊነት፣ እኔነት አከፋፈለን። ይሄንን ጌታ ሆይ እንደ ቆሻሻ ዕቃ በመጥረጊያ ጠርገህ ከሰፈራችን አውጣልን፣ አውጣልን ጌታ።
አሜን። አሜን።
እኔ ላይም ያለ ቆሻሻ ይውጣ፣ ከቤቴ ላይ ያለ ቆሻሻ ይውጣ፣ ከአገልግሎቴ እግዚአብሔር ከምመራው እግዚአብሔር አገልግሎት ጌታ ሆይ ካለ ቆሻሻ ነቅለህ አውጣው።
አሜን። አሜን። አሜን።
እግዚአብሔር ሆይ motive ኣችንን ቀይርልን፣ የክርስቶስን ልብ ስጠን ጌታ ሆይ።
አሜን። አሜን።
ትሁት አድርገን ሌላውን የምንቀበልበትን ትከሻችንን አስፋ። ደረጀ እንደዘመረው ትከሻዬን አስፋ እንዳለ ሌላውን ለመቀበል ትከሻችንን አስፋ።
አሜን። አሜን።
ወንድሞቻችንን ለመቀበል ትከሻችንን አስፋ።
አሜን።
ደካማውን ለመቀበል ትከሻችንን አስፋ።
አሜን።
እግዚአብሔር ሆይ ለመፍረድ ሳይሆን ለመመለስ ይሄ መልእክት እንዲሆን እጸልያለሁ።
አሜን።
እግዚአብሔር ሆይ ሌሎቹን ለማሳነስ ሳይሆን ኢየሱስ ሆይ አንተን አክብረን ነገር ግን እኛ በአንተ መልክ እንድንሰራ እንዲሆን እጸልያለሁ።
አሜን።
እግዚአብሔር ሆይ የዚህ አገልግሎት ዓላማ construct ማድረግ ነው፣ መገንባት ነው፣ መስራት ነው፣ ማበጀት ነው፣ ማስዋብ ነው፣ ማፍረስ አይደለም።
አሜን። አሜን። አሜን።
እግዚአብሔር ሆይ እንዲፈርስ የምንመኘው የወንድሞች ቤት፣ የወንድሞች ህብረት፣ የቤተ ክርስቲያን አገልግሎት ሳይሆን የጠላት ስራ ግን ይፍረስ።
አሜን። ይፍረስ፣ ይፍረስ፣ ይፍረስ።
ጠላት የጠነሰሰው ጥንስስ ይገልበጥ። በሃማ አስተሳሰብ የሚጠራ ሃማውያን አስተሳሰብ ከጀርባ የሚሰራ፣ ከጀርባ ጥንስስ የሚጠነስስ፣ ይሄንን ካገለገልክ በኋላ በፓስተር ሙሴ ጀርባ ላይ ሐሜትን የሚያመጣ የሃማ አስተሳሰብ በተቆፈረው ጉድጓድ ይግባ፣ ሐሳቡ ይግባ፣ የጨለማ ኃይል ይግባ።
አሜን። አሜን።
እነሆ እግር በግረት ብረት እንደሚታሰር መንፈሱን አስሬዋለሁ በኢየሱስ ስም።
አሜን። አሜን። አሜን።
በስማችን ላይ፣ በአርያም ሰገድ ላይ፣ በዚህ platform ላይ፣ በአገልግሎታችን ላይ ለምን ይህን ሰበካችሁ?
አሜን።
ለምን ይህን ተናገራችሁ? ለምን እኛ የምንፈልገውን አትናገሩም? ለምን አይስክሬም አታስልሱንም? ለምን ቸኮሌት አትነግሩንም? ለምን የሚጣፍጥ ነገር ብቻ አታወሩም? ብለው እነሆ እግዚአብሔር ሆይ carnal mind ይዘው የሚነቃነቁ ቢኖሩ እነሱን ሳይሆን ከጀርባቸው ያለው አስተሳሰብ በኢየሱስ ስም የፈረሰ ይሁን።
አሜን። አሜን።
እግዚአብሔር ሆይ እንኳን አይደለም እኔ ጌታ ሆይ ቃል እንደሚናገር እግዚአብሔር ሰብሮናልና እግዚአብሔር ይጠግነናል፣ ኑ ወደ እግዚአብሔር እንመለስ ተብሎ ተጽፏል።
ማካቴ ባቻላኮሮ
የመመለስ ፕሮግራም ይሁንልን።
ማካቻካራ
የመመለስ እግዚአብሔር ሆይ ፊትህን የመፈለግ እግዚአብሔር ሆይ በእውነት ጌታ ሆይ ይሄ ቃል እውነት ነው፣ እኔን ይመለከተኛል።
ቻካባኮራ ባሴሜንቶሮ ቻካባቻ
እግዚአብሔር ሆይ አእምሮዬን ለውጠው፣ አስተሳሰቤን ቀይረው፣ ልቤን ለውጠው፣ የምጠቅም አገልጋይ አድርገኝ እግዚአብሔር ሆይ የሚል መንፈስ እንዲመጣ ጸልያለሁ።
ጀንገሌ ቸካባኮራሻ ቻካ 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 ቻካራ ሮሶ ሮሶ ፕራዲኬ ቻንጋላ ቶሮ ኮራካሳሳሳ ፔንቻካራባሽ መንፈስ ቅዱስ ሶ ማራንዴ ዲኬች ፑባዴሌ ዴሴ ማንዴ ፓካቻ ይሰበር በኢየሱስ ክርስቶስ በናዝሬቱ በኢየሱስ
ቴርካ ኖስታ ቫኒያ ፓራ ሚልቫኪ ናማሴታ ካርናማሽ ዶልቤ ፍራካ ማስታራባዲያ። እግዚአብሔር አምላኬ ሆይ ጳውሎስ አናሲሞስን እንደተቀበለ በመቀበል መንፈስ እንዲሰሙኝ ጸልያለሁ። በኢየሱስ ስም reject የሚያደርግ፣ against የሚያደርግ violent spirit በኢየሱስ ክርስቶስ ስም እበቀልሃለሁ፣ እመታሃለሁ፣ እመታሃለሁ፣ እገፋሃለሁ፣ ገለብጥሃለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ስምና ስልጣን በአፍጢምህ ደፋሃለሁ፣ በግንባር እመታሃለሁ። አትችለኝም። በጌታ በኢየሱስ ስምና ስልጣን እዋጋሃለሁ።
በጌታ በኢየሱስ ስም ይፍረስ።
የኔ weapon ሰማያዊ ነው።
በኢየሱስ ክርስቶስ ስም ፓካቴ በኢየሱስ ክርስቶስ ስም
የኔ weapon የእግዚአብሔር ቃል ነው። የኔ weapon የኢየሱስ ስም ነው። የኔ weapon የእግዚአብሔር መንፈስ ነው።
አዎ በኢየሱስ ክርስቶስ ስም በኢየሱስ ስም
ሟርት በኔ ላይ አይሰራም። ሟርት በኔ ላይ አይሰራም። ሟርት በኔ ላይ አይሰራም። ሟርት በኔ ላይ አይሰራም። በቤቴ ላይ አይሰራም። በአገልግሎቴ ላይ አይሰራም። በወንድሜ አደምሰገድ ላይ አይሰራም።
አይሰራም፣ አይሰራም።
በክርስቶስ ቤተክርስቲያን ላይ አይሰራም።
በኢየሱስ ስም በጌታ በኢየሱስ ስም ይፍረስ፣ ይቃጠል በኢየሱስ ክርስቶስ
ሟርታችሁን ሰብስቤ በእግዚአብሔር ስም አቃጥየዋለሁ። Yes.
ይንደድ በኢየሱስ።
ጳውሎስን እንደዛ ጠንክሮ ሲናገር ይሄ ቀጫጫ ነው ግን የሚናገረው ቃል ኃይለኛ ነው አሉት በዘመኑ እኮ። እና ኃይለኛ ቃል ትውልዱ አይፈልግም። እንደ አውቃለሁኝ አውቃለሁ አውቃለሁ። እኔም እኮ ኃይለኛ መሆን ፈልጌ ሳይሆን ውስጤ ነው ኃይለኛ ያደረገው ነገሩ።
አሜን።
እኔ እኮ በ character ደረጃ የፍቅር ሰው ነኝ፣ ትሁት ነኝ፣ ሰው ሁሉ አክባሪ ነኝ፣ ሰው ሁሉ አስተናጋጅ ነኝ።
አሜን።
ለሰው ሁሉ መልካም ነገር በማድረግ ነው የምታወቀው። ይህንን እዚህ አዲስ አበባ ውስጥ ሁላችሁ የምትጠይቁ ትችላላችሁ።
አሜን።
ነገር ግን መንፈስ ቅዱስ የጠመቀብኝ ትምህርት ግን በዚህ ውስጥ ዛሬ የማስተላልፈው kingdom
አሜን።
የእግዚአብሔር መንግስት። ሃሌሉያ ሃሌሉያ።
አሜን። አሜን።
በእግዚአብሔር መንግስት ላይ ሌላ መንግስት የለም። በክርስቶስ አካል ላይ ራስ አንድ ብቻ ነው፣ ሌላ ራስ የለም። ወገኖቼ በአንድ አካል ላይ ራስ ከበዛ አውሬ ነው የምንሆነው። አውሬ የአውሬ ጭንቅላት ብቻ ነው ሁለት። የክርስቶስ አካል ራስ አንድ ነው። ሙሽራው ኢየሱስ ነው። ማራናታ፣ ኢየሱስ ሆይ ና፣ ኢየሱስ ሆይ ና። የመጨረሻ ጸሎት ጸልያለሁ። ዲያስፖራውን ማህበረሰብ እግዚአብሔር ሆይ በአሜሪካን፣ በሰሜን አሜሪካ፣ ካናዳ፣ አውስትራሊያ፣ በአውሮፓ እግዚአብሔር ሆይ ይህንን የሚካፈሉ በአረብ ሀገር፣ በሳውዝ አፍሪካ፣ በአፍሪካ ሀገሮች፣ በኢትዮጵያ ውስጥ የሚገኙትን ወንድሞቻችንን እግዚአብሔር ሆይ በመንግስት ሀሳብ ባርከን። የምናፈራበት አስተሳሰብ ይሁን። የምናፈራበት አስተሳሰብ። እውነቴን ነው የምነግራችሁ፣ የእግዚአብሔር መንፈስ የሚናገረኝ ወደ ሀሳቤ ተመለሱ ይላል እግዚአብሔር። ወደ ሀሳቤ ተመለሱ፣ ወደ መንገዴ ተመለሱ ይላል እግዚአብሔር። እግዚአብሔር ሕዝብ ሆይ ስማኝ፣ መሪ ሆይ ስማኝ፣ እነሆ እህቴ ሆይ ስሚ፣ ወንድሜ ሆይ ስማ፣ ወደ ሀሳቤ እና ወደ መንገዴ ተመለሱ ይላል። ሀሳቤም መንገዴም ክርስቶስ ነው ይላል። በክርስቶስ ሀሳብ፣ በክርስቶስ አካል፣ በክርስቶስ መልክ ሀሳባችን ይቃኝ። ቅዱስ አባት ሆይ አመሰግንሃለሁ፣ አመሰግንሃለሁ። እንደምንሰብከው እንድንኖር ጸጋን አብዛልን። እንደማስተምረው እንድኖር ጸጋን አብዛልኝ። ሌሎችን የሚቀበል፣ ሌሎችን የሚረዳ፣ ሌሎችን የሚያግዝ፣ ለሌሎች የሚቆም ሰው እንድንሆን ከዚህ በላይ ልባችን አስፋ። አመሰግናለሁ ስለነበረን ጊዜ። በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ጌታ የተባረከ የተመሰገነ ይሁን። ጌታ መንፈስ ቅዱስ የተናገረንን እያሰብን እያንሰላሰልን፣ ይሄ ቃል እኔ አላየሁትም። በሚገርም ሁኔታ ነው ጌታ የተናገረኝ። የባቢሎን መንፈስ፣ የፈርዖን መንፈስ፣ የጌታ መንፈስ፣ የሚሸከም መንፈስ፣ እነዚህ ሶስቱ ለይተህ በሚገርም ሁኔታ አካፈልከን። ጌታ የተባረከና የተመሰገነ ይሁን። እግዚአብሔር ለአገልጋዮችም ለምእመናንም ለሕዝባችንም ለሀገራችንም የምንመች ሰዎች ያድርገን። ይሄንን ብቻ ብዬ እጨርሳለሁ። የምንመች፣ የማንጎረብጥ፣ አገልጋዮችም የሚሰቃዩበት እንዳይሆን እግዚአብሔር ይጠብቀን፣ ይርዳን። አንዴ ዛሬ I think ምናልባት 15 ዓመት ይሆናል እዚህ ሀገር የመጣ አገልጋይ ነበረ። አንደኛው ትልቁ church፣ ከሁለቱ church አንደኛው ትልቁ church ያገለግል ነበርና ዛሬ ወንጌላዊ ነበር በዛን ጊዜ። ዛሬ ግን ፓስተር ሆኖ ኢትዮጵያ ውስጥ ያገለግላል እና ታዋቂ ወንድም ነውና ይሄ ችግር አጋጥሞት ነበር። አንዱ ይጠራል፣ አንዱ አልቀበልም ይላል፣ አንዱ ጋር አትሂድ ይባላል እና በጣም እያለቀሰ መድረክ ላይ እምባውን እያለቀሰ ዝርግፍ ዝርግፍ እያለ እያለቀሰ አባት አጣን አለ። አባት ምን ማለት እንደሆነ ታውቃላችሁ? አባት ማለት የክርስቶስ ልብ ያለው ማለት ነው። ሌላ ታሪክ የለም። የእድሜ አይደለም፣ የጾታ ጉዳይ አይደለም። ግን የእግዚአብሔር መንግስት አጀንዳ ያለው ሰው የት ይገኛል የሚል ጩኸት እምባ አፈሰሰ። ያውቃሉ እዚህ ከተማ ያሉ ሰዎች፣ ስም መጥራት ስለማያስፈልግ ነው። እና ጌታ ይርዳን። እግዚአብሔር አንድ ልብ ይስጠን፣ አንድ መንፈስ፣ የክርስቶስ መንፈስ፣ ቅንነት፣ ቅንነት የጠፋበት ዘመን ነው። ፓስተር፣ ትልቅ ነገር ነው ያስተማርከን። ቀላል ይመስላል ስናነበው። ሌላው ነገር ደግሞ ይሄ አይነቱ ስብከት ካልዲስ ወይ ደግሞ ስታርባክስ ቁጭ ብለን የምንተቸው ስብከትና መልእክት ትምህርት አይደለም። ይሄ ህይወታችንን የምንለውጥበት፣ ራሳችንን የምናይበት መስታወት ነው። ትልቅ መስታወት፣ ግራና ቀኛችንን ትልልቅ ንግግሮች ነው ውስጤ ውስጥ ገብቶ የቀረው። በቀኝና በግራ የመጣው መስታወት ሰዎች እንዳንገጭ እኛም እንዳንገጭ። አያችሁ፣ ይሄ በጣም የሚገርም መልእክት ነው። ጌታ መንፈስ ቅዱስ ያስተማረን ከቃሉ ጋር በደንብ አድርጎ መሰረታዊ የሆነ ትምህርት፣ ሰዎችን መፈረጅ የሐሰተኛ ትምህርት ነው፣ ሐሰተኛ ነብይ ነው። እሱ ከሆነ መልካም፣ ካልሆነ ግን ዝም ብሎ መፈረጅ የሚባለው ነገር wrong ነው።
እና ጌታ የተባረከ ይሁን። እንዲሁ ለማመላከት ነው። Please ወንድሞችና እህቶች ይህንን መልእክት share አድርጉት። በመቶዎች የበለጠ፣ በ200ዎች የበለጠ share አድርጉት። ተወያዩበት፣ ተነጋገሩበት። የእኛ ጉዳይ ነው፣ ይመለከተናል። የእግዚአብሔር ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። የሀገር ጉዳይ ነው። የቤተ ክርስቲያን ጉዳይ ነው። የሚመለከተን ጉዳይ ነውና ይሄንን መልእክት ለብዙዎች share እንድታደርጉ እለምናለሁ። ፓስተር ሙሴ ይሄ የጌታ ጸጋ ምሕረት እና ቸርነት ኖሮት መንፈስ ቅዱስ በውስጡ ላይ አስቀምጦ የሚናገረው መልእክት ነው። አንድ ወንድም እዚህ ቦታ ላይ የሚያገለግል አንድ ወንድም አዲያም አለኝ አልኩት። እኛ እኮ ይሄንን platform መተን ስናገለግል አለኝ ከአንተ የምናገኘው ነገር ምንም የለም አለኝ። አዎ አለ። ታውቃለህ አለ፣ ማታ ማታ ነው ኢትዮጵያ ውስጥ ብዙ ስብከቶች የሚደረጉት አለኝ። አዎ አልኩት። እኔ እኮ ይሄንን ስብከት አንድ platform ኢትዮጵያ ውስጥ ቁጭ አንድ platform ላይ ብሰብከው አለኝ ቢቀር ቢቀር 2000 ብር አገኝበታለሁ አለኝ። ትክክል ነው፣ ትክክል ነው፣ እውነት ነው።
ለአገልግሎት ተጋብዞ ሲሄዱ ማለት ነው።
አዎ፣ ለአገልግሎት ተጋብዘው ሲሄዱ የፍቅር ስጦታ ተብሎ 500፣ 1000፣ 2000፣ 3000፣ 5000 ይሰጣቸዋል።
ትክክል። አዎ፣ በትንሹ።
ገብቷቸዋል። እኔና እናንተ ግን እዚህ like ስናድርግ እነዚህ ሰዎች በብዙ ዋጋ ከፍለው ነው የሚመጡት። Like ስናድርግ የእነሱን platform ላይ ገብተን YouTube ኣቸው ላይ ገብተን like ስናድርግ ስል በጣም ብዙ ሰዎች ይንቁታል። ግድ የላችሁም። ይሄ መሰረታዊ የሆነ መልእክት እንደነዚህ አይነት ሰዎች አንድ ወንድም ሲነግረኝ ቤተ ክርስቲያን ውስጥ ገንዘብ ተከፍሏቸው ሊመጡ የማይችሉ ሰዎች ነው በእጅህ ያገኛቸው ነው ያለኝ። ትልቅ ሰው ነው ያለኝ። እሱ ትልቅ ነው፣ ነገር ግን ስለ ሰዎች በትህትና ይናገር ነበረ። ትልቅ ሰው ነው እሱ። በጣም በሺዎች የሚቆጠሩ church ኦችን የሚያስተዳድር ሰው ነው። እና ቀላል አታርጉት። የትኛውን platform በይበልጥ Zoom የሚጠቀሙ፣ በይበልጥ Yard Stream የሚጠቀሙ አሁን ወገኖች አገልጋዮች በዛ እየገቡ ነው ያሉት። በዛ እየገቡ እያገለገሉ ነው ያሉት። ብዙ ሰዎችን መድረስ ይችላሉ። በጣም ብዙ ሰዎችን መድረስ ይሄ platform ብቻ አይደለም። በጣም ብዙ ሰዎች አገልግሎታቸው በሺዎች partner ኖሯቸው ቢያገለግሉ እጅግ በጣም መልካም ነው። ነገር ግን እነዛን ሺዎች ሰዎች ገብቷቸዋል። Likes ብታደርጉ፣ share ብታደርጉ፣ YouTube ላይ participate ብታደርጉ ለነሱ በጣም ጠቃሚ ነው። ፋይናንሳቸውን ሊረዳ ይችላል።
እዚሁ ላይ ማስታወሳቸው subscribe እንዲያደርጉልን የአዲያም ሰገደን YouTube እና እንዲሁም ደግሞ የኔንም YouTube በማድረግ ፓስተር ሙሴ በላይነህ Victory Channel።
አዎ አዎ ያንተን በይበልጥ አይ post እናደርገዋለን። ደግመን የፓስተር ሙሴን እንደገና post እናደርገዋለን። Please ይሄ እንኳን ቅንነት ነው። ገንዘብ cost አያረጋችሁ እና መራራነት፣ አድመኝነት፣ ምንድን ነው ክፋት፣ ቅናት፣ ተንኮል አያስፈልግም፣ አያስፈልግም፣ ጠቃሚ አይደለም።
አያስፈልግም።
አስቴርን ያላት ይሄ ነው። አንቺ ብታረጊው ጥሩ ነው፣ ባታረጊው ግን እግዚአብሔር መዳንን ከሌላ ወገን ያመጣል፣ ያመጣል፣ በጣም ያመጣል።
ከሌላ ስፍራ። Yes.
ብዙ ሰዎችን ስንገፋቸው ስንገፋቸው ሌሎች ቦታ ሄደው አስገራሚ ነገር ይሄ ኢትዮጵያውያን ጋር ብቻ አይደለም ነጮችም ጋር ነው። የቢሊ ግራም Association ቢሊ ግራም ሲናገሩ አንድ ከተማ ውስጥ ስሙን መናገር አያስፈልግም፣ በጣም attack አደረጓቸው። 10 ሰው እንኳን ማግኘት አልቻሉም እና ወደ ሌላው ወደ ኦሪገን ምናምን የሚባሉ ከተማዎች አሉ። ወደዛ ሲሄዱ በመቶ ሺህ ሰዎች ተቀበሏቸው እና boost ያደረጉ አገልግሎታቸውን ያን ጊዜ ነው። ያን ጊዜ ነው። እዚህ አንድ ትልቅ አባት አሉ በሰሜን አሜሪካ ወደ East Coast አካባቢ እና እንዲሁ ስለ ራሴ ላለመናገር ነው። አዲ አገልግሎትህን ግድ የለህም ከሀገር ቤት ጀምረው አሉኝ። በጣም የምወዳቸው ለብዙ ዓመት አብረን የምናገለግል ለመጽሐፍ እንግዲህ ያው የራሴ እንዳልናገር ብዬ ነው እንጂ አሉ በሰዓቱና በጊዜው መነገር የሚገባቸው አሉ። ያንን በሰዓቱ በጊዜው ይነገራል። ሆኖም ግን ይሄ ትምህርት መንፈስ ቅዱስ ለሕዝቡ ለዲያስፖራው፣ ለነጮች፣ ለጥቁሮች ተብሎ የተሰጠ ሳይሆን ለክርስቶስ አካል ተብሎ የተሰጠ መልእክት ነው እና በዚህ መልእክት ላይ አብራችሁ ግቡ። የፓስተር ሙሴ ቪክተሪ ሁለንተናዊ አገልግሎት YouTube share አድርጉት፣ እንደገና likes አድርጉት፣ subscribe አድርጉ። እንደገና post አረጋለሁ። እኛ platform ኡ ላይ እንደምታዩ ብዙ ሰዎችንም አረጋለሁ። ደስ ይለኛል። ጌታ የተባረከ የተመሰገነ ይሁን። እንደዚሁ እሱ ደግሞ ራሱ እንደዚህ አይነት platform ኦች ኖሮት በመቶ ሺዎች የሚቆጠሩትን እንዲያገለግል ለሌሎች ደግሞ recommend አድርጉ። የእናንተን likes፣ የእናንተን page፣ ይህን page ወስዳችሁ ሌሎች ደግሞ የእሱን likes page ኦች እንዲገቡና እንዲቀበሉ አድርጉ። ይሄ የማንንም አድርጉ። ለእውነት ለመናገር የማናቸውም መንፈሳዊ አገልጋዮች የተባሉ በይበልጥ ኢትዮጵያ ምድር ላይ income ብዙ generate ማድረግ የማይችሉትን ወንድሞቻችንና እህቶቻችን መንፈሳዊ አባቶችን እነሆ ወንድሞቼ እና እህቶቼ በትህትና ጠይቃለሁ። Likes and subscribe አድርጉ። ያሳዝናል። በ secular ኡ ዓለም በጣም የሚገርም ነው። አንዲት ዘፋኝ ነች ምናምን አየዋት። በ2 ቀን ውስጥ ከ250,000 በላይ subscribe ተደረገላት። ገንዘብ አይደለም፣ ብር አይወጣላትም። እና አንድ ዘማሪ ኢትዮጵያ ውስጥ የሚንከራተት ዘማሪ ነው የነገረኝ። አዲ እኛ መዝሙራችንን ሲዲያችንን በሙሉ በነጻ እየሰጠን፣ ለቤተ ክርስቲያን በነጻ እየሰጠን፣ ለአገልግሎት በነጻ እየሰጠን፣ ቅዱሳኑ likes አድርጉ፣ share አድርጉ፣ በዚህ እንኳን እነሆ ትንሽ ነገር እግዚአብሔር ይረዳናል ብንል ዝም አሉናል።
ይሄ እኮ ነው ቅድም አሁን የሚገርም አደዬ፣ ቅድም ያልኩ ይሄ ነው።
ዘማሪዎች አሉ የተጎዱ።
በመካከላችን ቅንነት እንዳይኖር መጥፎ ዘር እየተዘራ ነው። የአስተሳሰብ ዘሮች አሉ። እንዳታደርጉ የሚሉ አሉ።
አዎ።
አንድ ጊዜ የዛሬ ዓመት እኔና ፓስተር ግበ ባለቤቴ በጋብቻ Evangelical TV ላይ ለአንድ ዓመት አስተላልፍ ያለው የጋብቻ ትምህርት በቲቪ ማለት ነው፣ የቲቪ ፕሮግራም። እና በቲቪ ፕሮግራም ላይ ለእጮኛሞች ያስተማርነውን ትምህርት በፌስቡክ ላይ ተለቀቀ እና በጣም ብዙ ሰው ወደ 48 ሰው አካባቢ share አደረገው። ከዛ 48ኛው share ተደርጎለት የሄደበት አንድ ሰው እንዴት share ታደርጊያቸዋለሽ እነዚህን ሰዎች ብሎ ጽፎባት አየው። በጣም ነው የሚገርም። አያቀኝም፣ አያቀኝም። በቃ ለምንድን ነው መሰለ ተንኮል አለ እኛ መካከል እኮ ነው የምልህ፣ ተንኮለኞች ነን። ዝም ብሎ አሁን እንዳልኩ ነው። ዘፋኝ አንድ ዘፈን ቲክቶክ ላይ 1 ሚሊዮን ልታይ ትችላለህ subscribe። ለዘፈን እኮ ነው የምነግርህ።
ትክክል።
ያውም የቅንነት እነሱ እኮ የሚገርም አጋንንት ኖሯቸው ግን ምቀኞች አይደሉም። አጋንንት እንኳን ኖሮባቸው የዚህ ዓለም ሰዎች እንኳን ሆነው እኛ አካባቢ ግን እግዚኦ ማረነ ክርስቶስ፣ እግዚአብሔር ምሕረት ያርግልን። በቃ ለእስከ subscribe ለማድረግ አገልግሎትን ለመደገፍ እንዴት ትደግፋለህ የሚሉ አገልጋዮች አሉ። እንዴት subscribe ታደርጋለህ የሚሉ ፓስተሮች አሉ። እንዴት ትደግፊያለሽ የሚሉ ወንድሞች እናቶች አሉ። ይሄ ነው እንግዲህ እኔ የክርስቶስን ልብ የለንም ብዬ የምናገረው ይሄንን ነው። ግን ዘፈን ዘፈን፣ ድራማ፣ የቤቶች ድራማ፣ ጭውውቶች ልነግርህ አልችልም። እዚህ ሀገር subscribe ኦቻቸውን ብትመለከት ትደነግጣለህ። የሚያደርገው አብዛኛውን ህዝብ ወጣቱ ነው፣ ክርስቲያኑ ነው። እና ለመውቀስ ብዬ አይደለም፣ እናስተካክለው። ትክክል አይደለንም፣ ተጎድተናል፣ እርስ በርስ ተጎዳድተናል። በቃ ቅንነት መኖር አለበት። በቃ አገልጋይ ሲነሳ እንደግፍ፣ ዘማሪውም ሲነሳ subscribe ብናደርገው ምን ይጎዳዋል? እኔ በራሴ ባደርግ፣ በባለቤቴ ባደርግ፣ በልጆቼ ባደርግ፣ እኔ ቤት አራት ተጠቃሚዎች አሉ። Subscribe ብናደርግ ቅንነት ካለ ደግነት ካለ ይቻላል። እና ይሄን ለማለት ብዬ ነው።
ትክክል። መነገርም አለበት ፓስተር ሙሴ፣ መነገርም አለበት። ከጥቂት ዓመታት በፊት የእኔም እንደዚህ አይነት አጋጥሞኛል። ይገርማል። አንድ ሰው በትልቅ platform ላይ የእኛን አገልግሎት፣ ይቅርታ አድርጉልኝ፣ የእኛን አገልግሎት post አረገና እኔ የምገለገልበት ዋና እረኛ አውርድ አለው። እኔ ከብዙ ጊዜ በኋላ አገልጋዮች አንድ ላይ ቁጭ ብለው ነው የነገሩኝ ማን እንደሆነ። ብዙ አገልጋዮች ስላገለገሉኝ ስሙ ማን እንደሆነ አልነግራችሁም። ግን የቤተ ክርስቲያኑ ዋና መሪ ነው እንደዛ ያለው። እና አልኩ፣ አዎ፣ በእነሱ መካከል ጥል ነበረ። አውርድ ይህንን። እንግዲህ ገንዘብ የለው፣ አስራት አይቀበልበት፣ የፍቅር ስጦታ እንወስድበት። I never take። በ20 ዓመት እዚህ አገር መቀመጤ 10 ብር ብሎ የሰጠኝ ሰው የለም። አሁን አሁን የሚሰጡኝ ሰዎች አሉ። እሱንም ጌታ ይባርካቸው። ጥቂት ነው በጣም። እንግዲህ ምን ማለታችን ነው? ስንናገር እውነት ነው። ሰዎች likes አታድርጉ፣ comment አትስጡ ይናገራል እኮ። ያው እንትና platform ኣችን እንኳን ራሱ ያሳያል። እኔ አሁን ለምሳሌ ከዚህ ሀገር ካለው፣ ከከተማችን ካሉት ህዝብ ይልቅ ውጭ ያሉት ህዝብ በጣም በመቶ ሺዎች የሚቆጠሩ ይመለከቱታል፣ ያዩታል። እዚህ ከተማ ውስጥ ግን 1% የሚሆን likes የሚያደርጉ የለም። እንዲያው ለመናገር ያህል anniversary አድርጌያለሁ፣ የ anniversary post አድርጌያለሁ እና እስቲ ገብታችሁ እዩት። Anniversary ላይ likes ያደረገው እንግዲህ ሰርግ ነው፣ ያው የስንት ዓመት ሰርግ የተደረገ ነው። እና ይሄ አይነት controlling spirit አለ። Controlling spirit diabolical ነው። እኔ ሶስት ነገሮች ተናግሬ ልጨርስ። አንደኛ ወንድሞቼና እህቶቼ፣ ጤናማ የሆኑ ሰዎችን support ባለማድረግ ምን እንደሚመጣ ላሳያችሁ እፈልጋለሁ። ጤናማ የሆኑ ዘማሪዎችን support ባናደርግ፣ likes ባናደርግ፣ እንደዚሁ ደግሞ ምንድን ነው subscribe ባናደርግላቸው ከእንደዚህ አይነት አገልግሎቶች፣ ከ YouTube ከሚዲያ አገልግሎቶች የተለቀቁ ካሴት ማውጣታቸውን እያቆሙ ይመጣሉ። ሌላው የሚሆነው ነገር ምንድን ነው? ለሐሰተኛ አስተማሪ ዘማሪዎች እና ካሴት አውጪዎች በርና platform እንከፍታለን። ልክ እንደ አስተማሪዎቹ ማለት ነው። ሁለተኛ መጽሐፍቶች፣ ለምሳሌ መጽሐፍቶች፣ በዚሁ አጋጣሚ መናገር የምፈልገው ጤናማ የሆኑ ቤተ ክርስቲያን ያወቃችባቸው፣ የኢትዮጵያ ቤተ ክርስቲያን ያወቁባት እና የተቀበሉትን ትምህርቶች በሀገራችን ሆነ በዚህ የማሰራጨቱን ነገር በቅናትና በተንኮል የሚደረግ ከሆነ ጠብቁ፣ ከጥቂት ወራት ዓመታት በኋላ በሀገራችን ላይ የሐሰት ትምህርቶች፣ Christology የሚያበላሽ፣ ስለ መንፈስ ቅዱስ የሚያበላሽ በሚሊየን publish ለማድረግ እየተዘጋጁ ነው ያሉት። ይገባል፣ ያ ሁሉ ይገባል። የዛን ጊዜ ምን እንደሚሆን ማየት ይቻላል። ይሄ እንግዲህ ለመናገር ነው። አስተማሪዎችም እናጣቸዋለን፣ እንደነ ፓስተር ሙሴ የመሳሰሉ። ይሄ እውነት ነው፣ ሀቅ ነው፣ ሀቅ ነው። እና በኋላ እንግዲህ ከሌ ከሌ አልልም፣ የሚዘፍኑ፣ የሚጫወቱ፣ መድረኩ ላይ የሚዘሉ እንደ ፌንጣ እንደዚህ አይነት ሰዎች ይህንን አይነቱን pulpit ይዘውት ታገኙታላችሁ ማለት ነው። Simple as that። እና ባለፈው ፓስተር ታገለግል ነበረ፣ ምን አልክ? Silent killer የሚባል አለ አይደለ? ያው መቼም ታውቀዋለህ ብዬ አስባለሁ። Silent killer ምንድን ነው? ጸልይበት፣ ይሆንልሃል፣ ወደፊት ይሳካልሃል፣ እግዚአብሔር ካለው ይወጣል፣ ካላለው አይወጣም የሚል ነገር አለ። አይደለም። ፓስተር ሙሴን ሌሎችንም አገልጋዮች subscribe support ማድረግ አለብን። አገልግሎቱ መቀጠል እንዲችል ካስፈለገ ይሄ ነው። አያችሁ፣ ለህንፃ ሲባል ቆርቆሮ ቆርጠን፣ የሳልሳ ቆርቆሮ ቆርጠን 5 ብር፣ 10 ብር፣ 50 ሳንቲም፣ 2 ብር ተብሎ የ2 ሚሊዮን የ3 ሚሊዮን ህንፃ ይሰራል። ትክክል። ይሄንን ካመንን፣ እንደዚህ ብለን ካመንን፣ እንደዚህ ነው የሚሰራው ብለን ካመንን የዚህን አይነት አገልግሎቶችን ለምን አንደግፍም? ይሄ ለእናንተ ነው ምተወው። እና ኦ እግዚአብሔር ካላለው ይወድቃል፣ እግዚአብሔር ካለው ይሆናል የሚባለው ተረት ተረት፣ ውሸት፣ diabolical ደግሞ silent killer ነው። እኛ ግለጡት ነው የሚለው እንግዲህ ጉዳዩ መጽሐፍ ቅዱስ የጨለማን ስራ ግለጡት ነው የሚለው። አንዋጋም፣ አንጣላም፣ ግን ወደ ብርሃን እናወጣዋለን። Anyway ጌታ የተባረከና የተመሰገነ ይሁን። ይህንን share አድርጉ። ፓስተር ሙሴ አሁን post እንደሰጠኝ ወዲያውኑ post አደርግለታለሁ።
Subscribe አድርጉ፣ ለሌሎችም ስጡ እና ጌታ የተባረከና የተመሰገነ ይሁን። ፓስተር ሙሴ በቡራኬ እንለያያለን። ድምፅ።
እኔ እባርካለሁ፣ አንተንም እባርካለሁ። በጣም ነው የወደድኩ። እኔ በጣም የሚማርከኝ ነገር ምን መሰለ? በቅንነትና በትህትና የእግዚአብሔርን ስራ የሚሰራ ሰው በጣም ነው የምወደው። ይሄ ፕሮግራም ምናምኑን ትተኸው በቃ በቅንነት እኔ ትልቅ ቅንነት በአንተ ላይ አይቻለሁ። በዚህ ባሳለፍነው ጊዜያቶች ውስጥ በአካል አንተዋወቅም፣ ነገር ግን በመጀመሪያ ተቀብለኸኝ፣ ሁለተኛ አገልግሎቶችን ጠቅላላ ስመለከታቸው በጣም እግዚአብሔር ይሄን ጠብቅ፣ በጣም ይሄን ልብህን ጠብቅ፣ ትልቅ ቅንነት ሰጥቶሃል። በቃ በቢሊየን ሊተመን የማይችል ነው የቅንነት። ቅንነት ከእግዚአብሔር ዘንድ ካልመጣ ከየትም አታገኘውም። እና ይሄንን ጠብቅ። በጣም ነው የምወድህ። እውነቴን ነው የምነግርህ። ብዙ ዋጋ ስለከፈልን እኛ መከራና ችግር አንፈራም። እኔ አልፈራም። ምንም አይነት ሲጀመር በዚህ ዘመን ምንም ነገር ሊጥለንም አይችልም። አልፈነዋል፣ ሁሉ አልፈነዋል።
ሃሌሉያ
አሁን እኔ የሚያጓጓኝ የአሜሪካ መድረክ የለም። እጭ ብጋበዝ ጥቅሙ ለነሱ ነው፣ ለማንም ልዝናናበት ነው የምመጣው እንጂ ደግሞ እኔ አሁን እንደዚህ የሚጨነቅበትም ነገር የለም። የሚያጓጓኝ ይሄ የአገልግሎት ሀራራና ናፍቆት የለኝም። እኔ ይወጣልን 20 ስንት ዓመት እኮ መድረክ ላይ ነው ያለነው። ክሩሴዱ፣ ኮንፍራንሱ፣ ምኑ ትላለህ፣ ገጠር ለገጠር እኔ ስንትና ስንት ሺህ ህዝብ ፊት እኮ የምሰብክ ሰው ነኝ። ክብር ለኢየሱስ ይሁን።
አሜን።
ምንም ምንም ቅን ብንሆን ግን ለራሳችን ጥሩ ነው። የዋህ ብንሆን፣ የክርስቶስ ልብ ቢኖረን ረጅም መንገድ እንድንሄድ ያደርገናል። ረጅም ረጅም መጀመር ሌላ ነገር ነው። ረጅም በክርስቶስ ቤት በእግዚአብሔር ቤት ረጅም መንገድ ለመሄድ ጥሩ ነው። ይህ እንግዲህ እኔ በልጅነቴ ካየሁት በህይወቴ ከተለማመድኩት ይጠቅማል ብዬ የማስበው ነው። እና ቅን የሆነ humble የሆነ ሰው ደስ ይለኛል። Double personality ያለውን ሰው አልወድም። Harsh ነው። Moody የሆነ ሰው አይመቸኝም። የሃማ አስተሳሰብ ያለው ሰው ከጀርባ ፓስተርዬ ፓስተርዬ ብሎ ከጀርባ የሚያማኝና የሚቧጭረኝን የድመት መንፈስ ያለበትን ሰው አልወድም። ቧጫሪ መንፈስ፣ የድመት መንፈስ ነው።
ኢየሱስ ስም ይራቀኛል።
ምንም ምንም ነገር ከማንም ሰው ምንም ስለማልፈልግ እውነት ነው የምናገረው። ምንም በቃ የሚያኖረኝ ጌታ ነው። በቃ አለቀ ነገሩ። አፌን ከምትዘጋው፣ እውነትን ላለመናገር አፌን ከምትዘጋው የአንተ አገልግሎት ቢቀር ይሻላል። የጠራኝ እግዚአብሔር ታማኝ ነው። ሃሌሉያ። በምድረ በዳ ስንቱን ከባድና አስጨናቂ ዘመን አልፈናል። ይሄ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ከየት አገኘው? ዛሬ ኤልሻዳዩ አግዞኝ ቆሜያለሁ ብለን የምንዘምር ሰዎች ስለሆንን በቅንነት አገልግል፣ አትፍራ። አንተ እንደውም እየሰራ ነው የምታገለግለው። ምንም አትፍራ። እውነት አድርግ፣ በቅንነት አገልግል፣ ንጽህና ይኑርህ፣ ፍቅር ይኑርህ፣ ወንድሞችን ውደድ፣ ጋብዛቸው፣ ስታገኛቸው Starbucks ማኪያቶ ጋብዛቸው፣ ወዳቸዋለሁ በላቸው። ከዛ በተረፈ ግን የሰው ባሪያ አትሁን። የሰው ባሪያ አልሆንም። በኢየሱስ ስም የማንም ባሪያ አልሆንም። የኢየሱስ ባሪያ ነኝ። ተበስቼለታለሁ።
አሜን።
ለሱ ብቻ እኖራለሁ።
አሜን።
ይህን ባርካቸዋለሁ። ባሪያ ሁኑ፣ የጌታ ባሪያ።
አሜን።
እግዚአብሔር አምላክ ሆይ ስለ ወንድሜ አድያም ሰገድ፣ ስለ ቤቱ፣ ስለ ዮዲት፣ እግዚአብሔር ሆይ ስለ እነ ምናሴ፣ ጌታ ሆይ ስለ ልጆቹ ሁሉ አመሰግንሃለሁ።
አሜን።
ይህንን የሰጠኸውን ቅንነት አብዛለት።
አሜን።
የሰጠኸውን ፍቅር፣ የሰጠኸውን መልካም ልብ አብዛለት።
አሜን።
እውነትን በአደባባይ ለመናገር እግዚአብሔር ሆይ ስላስነሳኸው፣ መንገድ የሚጠርግ መጥምቁ ዮሐንስ ስላረከው፣ የእግዚአብሔርን ቤት ዳግመኛ ለመስራት ስለተቆረቆረ ዳግማዊ ነህምያ ስላረከው አመሰግንሃለሁ።
አሜን። አሜን። አሜን።
እግዚአብሔር ሆይ በአካል አልተገናኘንም፣ ግን በመንፈስ ነገር ግን እግዚአብሔር በዚህ ሁኔታ ውስጥ አለንና ቤቱን ሸፍን፣ ቤቱን ጠብቅ፣ ከሚወረወር carnal mind ካላቸው ፍላጻ ጠብቀው፣ protect አድርገው፣ በደምህ ሸፍነው፣ ሟርታቸው በኢየሱስ ስም አይስራበት።
አሜን። አሜን። አሜን።
እግዚአብሔር አምላክ ጤናው ላይ፣ እድሜው ላይ፣ ስራው ላይ የሚነገር ሟርት በኢየሱስ ክርስቶስ ስም ቀስቱ የተሰበረ ይሁን።
አሜን።
የእግዚአብሔር መንፈስ እንደዛ ያሳየኛል። ሟርት፣ በአፍ የሚነገር ሟርት፣ እንደው ይህን ነገር የሚያበላሽበት ነገር በመጣ፣ ይህ አገልግሎት እንደው በወደመ በተበላሸ እሱ ጤንነት ላይ ብሎ የሚነገር ሟርትን አያለሁኝ በመንፈሴ። በጌታ በኢየሱስ ስም ተገለበጠ፣ ተገለበጠ።
አሜን። ሃሌሉያ።
አይሰራም ይላል ጌታ።
አሜን።
በአንተ ላይ ሟርት አይሰራም ይላል። ድግምታቸው፣ ሟርታቸው፣ መተታቸው አይሰራብህም ይልሃል።
አሜን።
ቴራቫካር ናማንቴረቤዲያ ሳላላባሺዲያ እንደተሳለ ማሄጃ አድርጌሃለሁ ይልሃል ጌታ። ኦ የትንቢት መንፈስ መጣብኝ። ቴርማኩና አቫንታራ ማስታ ያላቬና ፕራጋስ ያለውን መንገድ ትጠርግ ዘንድ ይላል ጌታ። አንተን ጠርቼሃለሁ ይልሃል። ክሬቫ ታማስቶራ ቫዳ ላባዲያ ሮስቶ ሮዲያ በአደባባይ እነሆ እግዚአብሔር አወጣሃለሁ ይልሃል። ኬድራማ ሴዳ ላባዲያ ሮዲያ ያካሄድህን መንገድ ቀይረዋለሁ ይልሃል እግዚአብሔር።
አሜን።
ቴልማስቶራ ቭራካ ዴላማ ትሬጌ ሬቤዲያ ሳትራማንች ጨለማውን ወደ ብርሃን ቀይራለሁ ይልሃል ጌታ። ኤርቬኒያስ አትፍራ ይልሃል ጌታ። ግንባርህን እንደ ቡላድ ግንባር አድርጌዋለሁ ይልሃል። አንደበትህን ይላል እግዚአብሔር በጸጋ ለውሼዋለሁ ይልሃል።
አሜን።
እንዶ ጫካውን ትመነጥር ዘንድ ይልሃል። ኮረኮንቹን ድንጋዩን ታደቃቸው ዘንድ ይልሃል። እግዚአብሔር በዚህ በአሁኑ ዘመን ይልሃል ፈልጌ አስነስቻለሁ ይልሃል። አጋጣሚ አይደለም ይልሃል ጌታ። ይህ አገልግሎት አጋጣሚ አይደለም ይልሃል። የኔ ፕሮግራም ነው ይልሃል። የኔ schedule ነው ይልሃል። የኔ ፕሮግራም ነው፣ የኔ ፈቃድ ነው ይልሃል። አታቁም ይልሃል። በርታ ይልሃል የጌታ መንፈስ። ቶርማኪያ ዲላማሴ ደራማንታራ ቀስቶች ሲሰበሩ ያለው እንደዚህ የሚወረወሩ ጦር ቀስቶች፣ ጥቁር ቀስቶች ያለው አየር ላይ እያሉ ይሰበራሉ። አየር ላይ እያሉ ይሰበራሉ። ጌታ እንደዚህ ብለው ይለኛል፣ አዲስ ነገር በቤት ላይ አደርጋለሁ ይልሃል።
አሜን።
ኤርቫኩና ማስቴ ራማዲያስ ያልተጠበቀ ነገር ይሆናል ይልሃል። አስደስትሃለሁ ይልሃል። አስቃለሁ ይልሃል። ሮኮ ፖስቲ ቫኒያ ካላ ቭናቲያን ፕሮጎስቶሮቦዲያ እኔ ልብን አያለሁ ይልሃል ጌታ። ሰው ፊትን ያያል፣ እኔ ግን ልብን አያለሁ ይልሃል ጌታ። ቶርማኒያ ቬታ ሮዶ ፎኒያ ፕሬጌ ስቴረሚኒያሳ የተነሱብህ ይልሃል። ቴርቫ ክራዲያ ፕራሳ ላቭራዲያ ፕራዳ ላቦስ ዝም ይላሉ ይልሃል። ሬኬ ሚቻ ላፊታር ምራቲያ ፕሮስቶሮ ቬና ብራካዲያ ሮዲያ ቬኒያ ግሎሪ ጸጋዬንና መንፈሴን ክብሬን በፊት ላይ አደርጋለሁ ይልሃል። በመገኘቴ እባርክሃለሁ ይልሃል። ትወደድ ዘንድ በሕዝቡ ላይ ስምህን እረጨዋለሁ ይልሃል። ስምህን ተወዳጅ አደርገዋለሁ ይልሃል። ስምህን ይወደዳል ይልሃል፣ ይፈለጋል ይልሃል።
አሜን።
እኔ በአንተ ላይ እሰራለሁ ይልሃል፣ እፈልጋለሁ ይልሃል። ሐሳቤን እፈጽምልሃለሁ ይልሃል። እግዚአብሔር አምላክ ሆይ አመሰግንሃለሁ። ቤቱን ባርክ፣ ትዳሩን ባርክ፣ ኑሮን ባርክ፣ ስራውን ባርክ፣ አገልግሎቱን ባርክ። የዛሬን ቀን ይህን የሚሰሙን እህቶቻችን ይባረኩ፣ ወንድሞቻችን ይባረኩ። ዘመናቸው የተባረከ ይሁን። በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
አሜን አሜን። ጌታ ይባርክህ። ጌታ የተመሰገነና የተባረከ ይሁን። የሚቀጥለው ሳምንት እንቀጥላለን። ጌታ ለእኔ የሰጠው መልእክት ነው። ውስጤ ላይ ጩኸት አለ። ይሄን ነገር በጣም ውጊያዎች ስለበዙ እንዴት ነው የማደርገው እያልኩ እምታታ ነበረ እና ዮዲት የዛሬ 2 ቀን 3 ቀን በፊት እየጸለየች በቃ ይሄ ነገር መቀጠል አለበት፣ መበርታት ነው ያለብን፣ no matter what በቃ cost ያድርገን እንቀጥላለን ትለኝ ነበረ እና እግዚአብሔር የተባረከና የተመሰገነ ይሁን። ጌታ የተባረከ ይሁን። እሺ እስቲ ሌላ ቀን እንነጋገራለን። ጌታ የተባረከ ይሁን። አሜን።